ነው። ለራስሽ መክሊት በእግዚአብሔር ፊት ልትሸለሚ እኮ ነው። አንተ ልትሸለም ነው። አንቺ ልትሸለሚ ነው። ምን እየሰራሽ ነው ያለሽው? ወይስ የተሰራውን እያወራሽ ነው ያለሽው? ወይስ የተሰራውን ነው share እያረግሽ ያለሽው? Share ማድረግ ጥሩ ነው። የእግዚአብሔርን እውነት ላልደረሱት አደርሳላችሁ። ግን እዛ ላይ አይደለም መጣድ ያለባችሁ። አንቺ ምን እየሰራሽ ነው? ትውልድ አሁን እኔ ጋር መጥቶ ፀሐይ like comment አደረገ፣ share አደረገ፣ ጎበዝ፣ የእግዚአብሔርን ቃል ሰማ። አንተ በሰማኸው ቃል ለሌላ እያሰማህ ነው ወይ? አንተስ መክሊት እየሰበሰብክ ነው ወይ? በእግዚአብሔር ፊት የምትሸለመውን ነገር እያደረግክ ነው ወይ? አንዳንዶቻችሁ አሞቄ ይሆናችኋል። በቃ አሟቂ ናችሁ። በየቦታው እየሄዳችሁ ከምሬ ነው የምላችሁ፣ ለራሳችሁ በተሰጣችሁ chance ይህንን ወንጌል ስበኩት። በተሰጣችሁ chance ይህን ክርስቶስን አሳዩ። በተሰጣችሁ chance ኢየሱስ ያድናል በሉ። ኢየሱስ ክርስቶስ ጌታ ነው። ራቁታችሁን በእግዚአብሔር ፊት እንዳትታዩ። በጸሎት የምትተጊ በጸሎትሽ ትጊ። ሃሌሉያ። እግዚአብሔርን ነገር በማገልገል የምትተጉ ባላችሁ ጸጋ ውስጣችሁ ባለ ነገር ሁሉ ወገኖቼ ትጉ። በእግዚአብሔር ፊት በዛ በጸጋው ዙፋን ራቁትሽን እንዳትታይ፣ ራቁትን እንዳትታይ ወንድሜ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ቅድም አንድ ጊዜ አንድ ወንድሜ የጻፈው ነገር ግርም አለኝ፣ አስደነገጠኝም አስገረመኝም። ቆይ ላንብብላችሁ በጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በጣም ነው የገረመኝ። ምንድን ነው ብሎ የጻፈው? ደቀ መዝሙርና ምእመን መካከል ያለው ልዩነት አያችሁ። በደቀ መዝሙርና በምእመን መካከል ያለው ልዩነት ደቀ መዝሙር ሁሉን ትቶ ሲከተሉ፣ ምእመኑ ግን ባለው ነገር ላይ ለማስጨመር ይከተላል ብሎ ጻፈ አንድ ወንድም ማለት ነው። ገረመኝ፣ ደነቀኝ አልኩኝ። ከምሬ ነው ምላችሁ። ደቀ መዝሙር እና በምእመኑ መካከል ልዩነት አለ አለ። ደቀ መዝሙሩ ሁሉን ትተን ሲከተሉ፣ ደቀ መዛሙርቶቹ ሁሉን ትተን ተከተልን ሲሉት፣ ምእመኑ ግን ባለው ነገር ላይ ለማስጨመር ይከተላል። እንዴት እየተከተልክ እንዳለ እንግዲህ ይሄ ቃል ራሱ አደገኛ ቃል ነው ለራሴ። ደቀ መዝሙር ነኝ ወይ ክርስቶስን እየተከተልኩኝ ወይ ክርስቶስን እያገለገልኩ ነው ወይ ስለ ክርስቶስ እየጮህኩ ነው ብዬ እኔ ራሱ ለማስጨመር ይሆን ወይስ እንደው ዝና ለመውሰድ ይሆን ወይስ ምን እየሆንኩ እንዳለ በዛ ውስጥ ራሴን አየሁት ወገኖች፣ ራሴን ተመለከትኩት። ስለዚህ ለማስጨመር ነው ወይስ ደቀ መዝሙሩ ሆነ ልትከተለ ሁሉን ነገር ጥለ ተከትለ የማይጠፋውን የእግዚአብሔርን ነገር ከእግዚአብሔር ልትቀበል ነው የሮጥክ ያለኸው? ከምሬ እኮ ነው የምልህ። አንዳንድ ጊዜ በምንም ነገር አይደለም፣ ከምንም ተነስቼ አይደለም። ለምን ቢባል የእግዚአብሔር ቅዱስ ሕዝቦች ናችሁ። ቅዱስ ሕዝቦች ስለሆናችሁ በእግዚአብሔር ፊት ራቁት እንዳትታዩ። እናንተ ባላችሁ ነገር ላይ ጸሎት በጣም ስራ ነው። ገባችሁ? በእግዚአብሔር ፊት ዋጋ የሚያሰጥ ነው። ባላችሁ ነገር በስራ ቦታ፣ በተለያየ ነገር በማንበብ ትጉ። ያነበባችሁትን ቃል አሰላስሉት። የዛን ሰዓት በስራ ቦታ ይሁን በተለያየ ስፍራ ብቻ በእናንተ አንደበት ሆኖ እግዚአብሔር ስራ ይሰራል። ክብር ለኢየሱስ ይሁን። አዎ። እና አንድ ወንድም እሱን ጽፎ ደነገጥኩ። ጌታ ሆይ አልኩኝም። አቤቱ የሰማይ አምላክ እግዚአብሔር። ስለዚህ ወገኖቼ እግዚአብሔር መልካምና መልካም አምላክ ነው። እግዚአብሔር ድንቅ የሆነ ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር። ልባችሁ እንዳይወድቅ የስሙ ስልጣን፣ በስም አጋንንት ይወጣሉ፣ በስም በሽታ ይፈወሳል። በስም በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ነገራችሁ ከምንም የተነሳ አይደለም። እኔ ቃል አወጣባችኋለሁ ከማለት የተነሳ አይደለም፣ ከማመናችሁ የተነሳ፣ ከዚህ ከከበረው ስም የተነሳ በጌታ በኢየሱስ ክርስቶስም የእናንተ ነገር ዛሬ የተሰራ የተከናወነ ይሁን። ዛሬ እንደውም የጌታ መንፈስ ነገርን ሊያዘበራርቅ የወጣ መንፈስ አለ ይለኝ ነበር። ነገራችሁን ዝብርቅርቅርቅ ሊያደርግ ሊያዘባርቅ የወጣ መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ስም ይወጋ። ዝብርቅርቅ ሊያደርግ፣ ቋንቋ ሊደባልቅ፣ በአገር ይሁን በስራ ይሁን በእውነቴ ነው የምላችሁ እግዚአብሔር ይውጋው በጌታ በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እግዚአብሔር መልካምና መልካም ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ነገርን ሊያዘባርቅ የወጣ የአጋንንት እቅድ በጌታ በኢየሱስ ክርስቶስም ተመታ። በናዝሬቱ ጌታ በኢየሱስ የአንቺ ነገር አይዘበራረቅም። የአንቺ ህይወት አይዘበራረቅም። የአንተ ትዳር አይዘበራረቅም። የአንቺ ዓላማ አይዘበራረቅም። በጌታ በኢየሱስ ክርስቶስም ዝብርቅርቅርቅርቅ አለብኝ የምትሉ በናዝሬቱ ጌታ በኢየሱስም አይዘባረቅም። እግዚአብሔር ገልብጦታል። በጌታ በኢየሱስ ክርስቶስም ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል ይላል። በጣም ይገርመኛል። እግዚአብሔር ቃል ቆይ ላንብብላችሁ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ወገኖች። እግዚአብሔር ለአንቺና ለእኔ መልካም አምላክ ነው። ለአንተ መልካም አምላክ ነው። ለእኔ መልካም አባት ነው። ሃሌሉያ። ከመልካምነቱ የተነሳ ያጠግበናል። አያችሁ፣ ከመልካምነቱ የተነሳ እግዚአብሔር ለእኔና ለእናንተ መልካም ነገር ነው ያለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ ምን ይላል? ከእግዚአብሔር የሆኑ ይላል። ከእግዚአብሔር የሆኑ የእግዚአብሔርን ቃል ይሰማሉ። ሌላ ምንም። ዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ የእግዚአብሔር የሆኑ፣ ከእግዚአብሔር ድምፅን የሚፈልጉ፣ የውሸት ነገር ሳይሆን የሚጋቱት የእግዚአብሔርን ቃል ይሰማሉ። ሲነግራቸው እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ቃሉን የምትሰማ ከሆነ፣ ቃሉን ሰምተህ የምታምን ከሆነ በጌታ በኢየሱስ ክርስቶስም ይሆንልሃል። በእውነቴን ነው ይሆናል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ሰይጣን የውሸት አባት ነው። ውሸትን ደግሞ ከየት አፍልቆ? ከራሱ ከውስጥ። ይኸው ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ሰይጣን ሁል ጊዜ ውሸታም፣ የውሸት አባት። ምን ይላል ዮሐንስ ወንጌል ምዕራፍ 8 ላይ? ኢየሱስም እንዲህ አላቸው፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ሲነግራቸው አልቀበል ሲሉ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነው። አያችሁ፣ ሰይጣን ምንድነው? ነፍሰ ገዳይ ነው። ይዋሽሻል። አቤት ዛሬ ይዋሻል፣ ነገ ይዋሻል። በሰዎች ደግሞ አልፎ ይመጣል። በራስ ሰው አልፎ ይመጣል። በክርስቲያኑ ራሱ አልፎ ይመጣል። እረረረ መጠንቀቅ ያለብን እንደውም የቤቱን ሰው ነው። አስመሳይ የሆነ ክርስቲያን ልትጠነቀቅ ይገባቸዋል። ቀስ ብለው ይመጡና ወደ እናንተ ጋር በቃ የሆነ ነገራቸውን አይተው ሳያውቁት ጠላት ይጠቀምባቸዋል። በቃ ማትለዩ ከሆነ የሚያጠፏችሁ የቤት ሰዎች ናቸው። አቤልን ቃየል እንደገደለ፣ ወንድሞቹ ዮሴፍን እንደሸጡ በጣም ልትጠነቀቁ ይገባቸዋል። በጣም wise ልትሆኑ ይገባቸዋል። ከምሬ ነው የምላችሁ። በጣም wise። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ከጌታ መንፈስ ጋር የምትጓዝ ከሆነ ማን በልቡ ምን እንዳሰበብህ እግዚአብሔር ይነግራል። እግዚአብሔር ለባሪያዎቹ ለአንቺ የሚጠነቀቅ አምላክ ነው። እንዴት አድርገህ ከሰው ጋር መሄድ እንዳለብህ ከምሬ እኮ ነው የምላችሁ። በህይወቴ ከተማርኩት ነገር ነው። በጣም ከተማርኩት ነገር እግዚአብሔር ብዙ ጊዜ ያስጠነቅቀኝ ነበር። አንዳንድ ሰዎች በአፋቸው ውይ ፀሐዬ፣ አንቺ እግዚአብሔር ሴት ምናምን ይሉና ልክ ይመጡና ከቀረቡ በኋላ የኔ ጌታ ያውቅ የለም ሽንገላ ነው ይለኛል፣ ውሸት ነው ይለኛል። እግዚአብሔር ጻድቅ አምላክ ነው፣ ውሸት የሌለበት አምላክ ነው። እኛ አስመሳዮች ነን። ስለዚህ ወገኖቼ በጣም ከመንፈስ ቅዱስ ጋር በጣም ቦንድ ልንሆን ይገባል። ለዚህ ነው መንፈስ ቅዱስ አይዋሽም፣ እውነትን ይናገራል። እውነትን የሚያሳይ አምላክ ነው። እውነት ነው የምላችሁ። ስለዚህ wise መሆን ነው የሚጠበቅባችሁ። ስለዚህ እንደ እባብ ብልህ እንደ ርግብ የዋህ፣ ምኑ ጋ ብልህ ምኑ ጋ የዋህ መሆን እንዳለባችሁ በደንብ አድርጋችሁ ልታውቁ ይገባችኋል። ስለዚህ ምን አለ? የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ። አያችሁ፣ እንዳትሰሙት የሰይጣንን፣ የደምን፣ የስጋን፣ የዓለምን system እንዳትሰሙ። ለምን? በእርሱ ዘንድ እውነት የለም ይላል። እውነት ስለሌለ በእውነትም አልቆመም። በእውነትም ምን አላለም? አልቆመም። ስለዚህ ሐሰትን ሲናገር ደግሞ ከራሱ አፍልቆ ነው። ሐሰትን ሲናገር ከራሱ አፍልቆ ነው። ከራሱ ይናገራል። ሐሰተኛ የሐሰትም አባት ነው አለ። በጌታ በኢየሱስ ክርስቶስም ስራው ይፍረስ ዛሬ ሐሰትን። ከዛ ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ please ተጠንቀቁ፣ ኃጢአትን የሚያደርግ ይላል። ኃጢአትን የሚያደርግ ከዲያብሎስ ነው። በቃ ኃጢአትን የሚያደርግ፣ ኃጢአት ነው ተብሎ የተጻፈ ነገር ሁሉ ከዲያብሎስ። ወደድክም ጠላ ኢየሱስ ጌታ ነው ብትል አጋንንት አጠገብህ ጋር መጥቶ ሹክ እያለ አጋንንትን እያስተናገድክ እንዳለ ልታውቅ ይገባል። ኃጢአት የሚሰራ፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ስለዚህ ከኃጢአት ጋር እኛ ምንም አይነት ጉዳይ ከጥላቻ፣ ከክርክር፣ ከዘረኝነት፣ አድመኝነት፣ ሐሜት፣ ተንኮል ወይ ኧረ ወገኖቼ ኢየሱስ ክርስቶስ ጌታ ነው። ለዚህ ምን አለ? ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዘፍጥረት ላይ ሄዶ እኮ ዘፍጥረት 3:4 ላይ ሰይጣን ቀስ ብሎ ቀድሞኑ ከእንደዚህ ካለ ክፉ ሐሳብ ጋር የምን conversation መደራረግ ነው። እባቡ መጣና እባቡም ለሴቲቱ ምን አላት? መጣና ሞትን አትሞቱም አለ። ሞቱን አትሞቱም፣ አትሞቱም፣ ዝም በሉ ብሉ፣ ትሞታለህ። የእግዚአብሔር ፍቃድ የሌለበት ቦታ ትሞታለህ፣ ትሞታለህ። ለምን ብትሉ በጣም ተጠንቀቁ። ዘፍጥረት 4 ላይ ስለ አቤልና ቃየል ሲናገር ዘፍጥረት 4:9 ላይ እግዚአብሔርን ቃየልን አለው ወንድምህ አቤል ወዴት ነው ስለው እርሱም አላውቅም የወንድሜ ጠባቂ ነኝ እንዲህ አለ። ኃጢአት ደፋር ያደርጋል። ኃጢአት ደፋር ነው የሚያደርገው። በጌታ በኢየሱስ ክርስቶስም ለማይደፈር ነገር ደፋር መሆን የለባችሁም ወገኖቼ። ከዛም ሲቀጥል መዝሙረ ዳዊት ምዕራፍ 5 ቁጥር 6 ላይ ሐሰት የሚናገሩትን ታጠፋቸዋለህ። ሐሰት ደግሞ ከውስጣችሁ እንዳይገኝ፣ ውሸታሞች እንዳንሆን፣ አደገኞች። አንዳንድ ክርስቲያኖች በውሸት ሰውን የምታጣሉ፣ ውሸት የለመዳችሁ፣ ሱስ የሆነባችሁ፣ ውሸት ውሸት ውሸት፣ የሆነ ሀገር ሆናችሁ እዚህ ነኝ የምትሉ ውሸት፣ ሐሰትን የሚናገሩትን ታጠፋቸዋለህ። ደም አፍሳሹንና ሸንጋዩን ሰው፣ ወይ ደም አፍሳሹንና ሸንጋይ ሰው፣ ወይኔ ሸንጋይ ሰው፣ ሸንጋይ ሰው እግዚአብሔር ይጸየፋል። ወይኔ እግዚአብሔር ይጸየፋል። እግዚአብሔር ምን ይላል? ይጸየፋል። ለዚህ እኮ ነው እግዚአብሔርን ቃል የማንሰማ ከሆነ ነብይ የሆነ አጋንንት መጥቶ ይገባባል። ሁለተኛ ዜና ላይ ካለ የምታዩት ቃል 18:21 ላይ እርሱም ወጥቼ አለ መጣና ክፉ እርሱም ወጥቼ በነቢያቱ አፍ፣ እንግዲህ አስቡ፣ በነቢያቱ ሁሉ አፍ የሐሰት መንፈስ እሆናለሁ። የዛ ሰዓት ምን አለ? እግዚአብሔርም ታታልለዋለህ፣ ይቀናላል፣ ውጣ እንዲህም አድርጋለ። እንዴት እግዚአብሔር ለነቢያቶቹ መጥቶ ይሄ ክፉ መንፈስ ሲጠይቅ እግዚአብሔር እንዴት ፍቃድ ይሰጣል? Of course ቅድስና የሌለ ህይወት፣ ዝም ብለህ prophet። አሁንማ prophet ርካሽ ነው። ሴቱ prophet ነው፣ ወንዱ prophet ነው። አቤት apostle ነው፣ ወንዱም ተነስተው ምንም ብቻ ይሁን ብቻ። አቤት የሰማይ አምላክ እግዚአብሔር ወይኔ ሲያስፈራ! ከስሞች በላይ የሆነውን ስም ኢየሱስን ተሸክመ ሂድ እንጂ ወገኔ። ልዑሉ የሚያየው እኮ ከስራ አይናቸው በደንብ አድርጎ ውስጥ ነው የሚያየው። መጣና የሐሰት መንፈስ ሆኜ ልግባባቸው ሲል ግባ፣ በራቸው ክፍት ነው፣ ሂድ፣ ይከናወንልህ። ውሸታሞች ናቸው፣ አመንዝሮች ናቸው፣ ሱሰኞች ናቸው፣ ሴሰኞች ናቸው። የእግዚአብሔር ቃል ላይ የሚጨምሩ ውሸታሞች፣ ሂድ ግባ፣ በሩ ክፍት ነው አለ። እንዴት ለባሪያዎቹ እግዚአብሔር ይፈቅዳል? እግዚአብሔር አለው የፈቀደው የራሳቸው ፍቃድ እንዲፈቀድለት አደረገ። አያችሁ፣ ክፉ መጥቶ ሲጠይቅ እንኳን ፍቃድ የሚያገኘው የራስን ህይወት አይቶ ነው። እንጠነቀቅ ይገባል። አይናችሁ በኢየሱስ ስም ይከፈት። አይናችሁ በደንብ ይከፈት። እግዚአብሔር ይርዳችሁ። የምታስተውለትበት ዘመን ነው። ከምሬ እኮ ነው የምላችሁ። በጣም ነው የሚገርመው እንዴ እናንተ፣ በጣም እኮ ነው በጌታ ቤት። እንደውም በዚህን ሰዓት ትክክለኛ የነቢያት ጸጋ ያለባቸው ሰዎች prophet ብሎ አይጽፉም። በሕያው በእግዚአብሔር ፊት ነው የምነግራቸው። ትክክለኛ የእግዚአብሔር ጸጋ በህልም እግዚአብሔር የሚናገራቸው በውስጥ አይናቸውን እንኳን ከፍተው ያሉ ብዙ ሰዎች አሉ። Prophet ብሎ ከላይ አይጽፉ። የተሸከሙት የክርስቶስ ስም ስለተለቀባቸው፣ የተሸከሙት የልዑሉ ስም ከምንም በላይ ስለሆነ ስም በቃ የማይጽፉ ስንት አሉ በጓዳ የዘመናትን ምስጢር የሚያዩ እግዚአብሔር የሚነግራቸው በህልም በራእይ አልጻ ከምሬ ነው የምላችሁ። ልቃወም ፈልጌ አይደለም። በደንብ አድርጌ በጣም ነው ውስጤ በጣም anyway ተው መናገር ጥሩ አይደለም አንዳንድ ጊዜ ለምን ቢባል ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ግን እግዚአብሔር መልካም አምላክ ነው። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ስትፈሩት ቃሉን ስታከብረው ምን እንደምትሆን ታውቃለህ። ዘዳግም ምዕራፍ 7 ላይ ቅድም እግዚአብሔር ሲናገረኝ የነበረው ይሄን ነበር። ሃሌሉያ። እግዚአብሔርን ስትፈራው፣ ሃሌሉያ፣ የአምላክ የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። እንደማለልህ ለርስቱ ምን የተቀደሰ ሕዝብ አድርጎ ምን ይላል? ያቆምሃል፣ ያቆምሃል፣ ያቆምሃል። ምን ብትል? እግዚአብሔርን ቃል ብትሰማ፣ በመንገዱ ብትሄድ፣ እግዚአብሔር እንደማለልህ ለእርሱ ምን የተቀደሰ፣ የረከሰ ህዝብ አይደለ፣ የረከሰ ህዝብ የተቀደሰ ህዝብ አድርጎ ምን ይላል? ያቆምሃል፣ ያቆምሃል። ከምሬ ነው የምላችሁ። ያ ሲሆን እግዚአብሔርና ቃሉን ስትፈራ ምን ይሆንልሃል መሰለ? የምድር አህዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። ማስፈራትህ ይጨምራል። አትፈራም፣ አትደነግጥም፣ አትታወክም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አዎ፣ ልክ ሊያውክ ኃይል እንዳለው መጥቶ act ሊያደርግብህ ይችላል። ለምን ቢባል የሚውጠውን ፈልጎ እንደሚያገሳ አንበሳ ክፉ በዙሪያ ይዞራል ይላል። ይዋጉሃል፣ ግን አያሸንፉም። Act ሊያደርግ ይችላል፣ ሊዞር ይችላል፣ ሊናገር ይችላል፣ ስምህን ሊያጠፋ ሊጥር ይችላል። Never። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይህ ዘመን እግዚአብሔርን የምትፈራበት ዘመን ነው። እግዚአብሔርን የምትፈራበት፣ ህይወትን የምትኖርበት ዘመን ነው። እነግርሃለሁ። በምድር አሕዛብ ሁሉ እግዚአብሔር ስም በአንተ ላይ፣ የእግዚአብሔር ስም በአንተ ላይ እንደተጠራ ምን ስትሆን? የአምላክን የእግዚአብሔርን ትእዛዝ ስታከብር፣ ስትጠብቅ፣ በመንገዱ ስትሄድ እግዚአብሔር እንደማለልህ ለርስቱ የተቀደሰ ሕዝብ ሆነ ያቆምሃል። ያ ነው principle ኡ። አለቀ። ከዛስ በኋላ አይተው ይፈሩሃል። ለአባቶች በማለላቸው በምድር ላይ በሆድህም ፍሬ፣ በከብትህም ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነቱን በላይ ላይ ያበዛል፣ ያበዛል። ዊ ዊ ወገኖቼ፣ ብር እኮ አድንም፣ ብር እኮ አድንም። ቤት ራሱ እኮ ሰላም አይሰጥም። ውበት ሰላም አይሰጥም። እናንተ እኮ ውስጣችሁ ስላልተከፈተ እንጂ እኮ አንዳንድ ሰዎች pretend ነው የሚያደርጉት። የተደሰቱ ይመስላሉ። ከእግዚአብሔር ሀሳብ ወጣ ብለው የተደሰቱ ይመስላሉ። የተደሰቱ ለመምሰል act ያደርጋሉ። ወገኖቼ፣ የውስጥ ሰላም ይለያል። የውስጥ ሰላም ይለያል። የውስጥ ሰላም ይለያል እኮ። እዚህ ላይ መጥቼ እኔ "Hi፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና፣ አምሮብኝ ቅብጥ ጥርሴ ምን ጥርሴ ብልላችሁ እኮ ልክ ይህን ቪዲዮ ዘግቼ እኮ በቃ ህይወቴ ሁሉ፣ life ኤ ሁሉ ውሸት ነው ወይ እንዲህ ነው የሚሉት፣ እንዲህ ነው የሚሉት። አይናቸው ከተከፈተ ያለ ጌታ ሰላም የለም፣ ያለ ጌታ እረፍት የለም። ከምሬ እኮ ነው የምላችሁ። ሌችንም "Bye bye bye everybody, I'll see you later" ይሉና close አድርገው ለቅሶ ነው ህይወታቸው። አይናችሁን እግዚአብሔር ሲከፍትላችሁ ፍርሃት ነው ህይወታቸው፣ ድንጋጤ ነው ህይወታቸው። ጠላት መጥቶ ይከስሃል። መንፈስ ቅዱስ ጨዋ አምላክ ነው። እስክትመለስ ይወቅስሃል። እኔ ያየሁት ከመከራ መንደር ያወጣሁ፣ ችግርህን ያሳለፍኩት፣ በዛና በዚያ አድርጌ እዚህ ጋር መጣሁ የኔን በጎነት ትናገር ዘንድ፣ በአንተ እታይ ዘንድ፣ በአንተ እከብር ዘንድ። እኔን ያዩ ሰው እኔ ዱርዬ አይደለሁም። ማንም ሰው ልጠይቁ ትችላለች። ማንንም ሰው አገሬ ላይ ብጠይቁ እኔ ዱርዬ አይደለሁም። ከምሬ ነው። ዱርዬ ስላችሁ አንዳንዶቻችሁ እኮ በቃ ወይ እንዲህ ችማ ምናምን ብለህ ከውጭ አይታችሁ ምንም እኔ ዱርዬ አይደለሁም። ከምሬ ነው የምላችሁ። ምንም እኔ የዓለም ታሪክ የለኝም። በቤቴ በጣም serious ነው በቤተሰቦች ያደግኩት። ኦርቶዶክስ ቤተ ክርስቲያን ስር አርባ ምንጭ ሄዳችሁ መድኃኔዓለም ሄዳችሁ ብትጠይቁ መድኃኔዓለም ሰንበት ትምህርት ቤት choir ነበርኩኝ። ንግስ እያልኩኝ ስዞር ስንከራተት የነበረ ጌታን ፍለጋ ዘም ብዬ ንግስ እያልኩ ሲሄድ በመሀል በጥቂት ጌታን በጥቂት ሰዓት ውስጥ ነው እንደውም ዓለምን ያወቅኳት። ኢየሱስ ክርስቶስ ጌታ ነገር ለምን ብትሉ ዓለም አንገሽግሻሽ ምናምን የሚል ጥያቄ ካለባቸው አንዳንዶቻችን ራሱ ዓለም አንገሽግሻን አኝካን ተፍታን ጌታ በምሕረቱ ካነሳን በኋላ፣ ሰው ካደረገን በኋላ እግዚአብሔር ላይ ጀርባ የምንሰጥ ሰዎች አለን። ዋጋ እንከፍላለን፣ ዋጋ እንከፍላለን ወገኖቼ። ምን አላት እቺ ዓለም? ምን አላት? ምንም የላትም፣ ምንም የላትም። አያቸዋለሁ እኮ እዚህ ጋር በቃ ሁሉ ነገር ቆርቆሮ ይቀይራሉ፣ ቤት ይቀይራሉ፣ ምን ይቀይራሉ። ሰላም የላቸውም። አቤት በልቶ ጠጥቶ ወደ ሲኦል ወገኖቼ። ትክክለኛ የክርስቶስ ሰላም ወገኖቼ በምንም አይገመትም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በኢየሱስም ሁል ጊዜ እኔ ጠዋት እንዲህ አልኩኝ፣ ከምሬ ነው የምላችሁ፣ በእግዚአብሔር ፊት ነው የምነግራችሁ። ትንሽ ተነስቼ እኔ መንገድ እንዲህ ብስት አልኩ በራሴ በራሴ ማለት ነው። ተነስቼ ድንገት ሰዎች እዚህ ያስመረሩኝ ምናምን አሉ ምናምን አሉ ብዬ እዛ ምናምን ብዬ ተነስቼ መንገድ ብስት እንደው አቤት ጌታ ሆይ ያንተ ስም እንዴት ይሁን የሚሰደበው? በጌታ አንቺ ክፉ ዓለም አንቺንማ ለዘላለም አልወድሽም እነግራት ነበር። ገባችሁ? አልወድሽም እንዲህ ነው፣ አልወድሽም። ዓለምን ለትንሽ ጊዜ ልባችሁ ስር ካስቀመጠቻችሁ እንዲህ ነው የምትገለብጣችሁ በደቂቃ። ሁሉም ነገር አለ። ግን እኔ ምን እንደማስብ ታውቃላችሁ? የዓለምን ክፋት ብቻ ነው የማስበው፣ ክፋቷን ብቻ። ጌታን ለመውደድ፣ ጌታን ለማምለክ፣ መዳናችሁን፣ መልካምነቱን፣ በጎነቱን ከየት እንዳነሳችሁ የእሱን ፍቅር እያሰባችሁ ፍቅሩ ወደ አንተ ሲበዛ ዓለም ደግሞ ከዓለም ጋር አልላቀቅ ያላችሁ ካላችሁ የዓለምን ክፋት ሞቷን አስቡ፣ ጭንቀቷን አስቡ፣ ውርደቷን አስቡ፣ ምንም መፍትሄ እንደሌላት አስቡ። በቃ ማስጠላቷን ብቻ አስቡ። አሁን ዓለም ጋር ነው የሄድኩኝ። የሆነ ሰዓት ወይ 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 አለችኝ። የሆነ ሰዓት እኮ ልክ የእግዚአብሔር ምሕረት ሳያልቅ የሆነ ነገር ይይዝሃል። በቃ የሆነ ትያዛለህ። እግዚአብሔር አይደለም ይዝህ፣ የዘራኸው ራሱ ይይዝሃል። የዘራኸው ጋማህን ይይዝህና ስትያዝ ጊዜ ምሕረት የምናጣበት ጊዜ አለ። ገባችሁ? ኤሳው የብኩርናውን ሸጦ በምስር ወጥ ምሕረትን እንኳን ቢፈልግ ያላገኘበት time አለ። እግዚአብሔር በምሕረቱ የሚቀልድ አይደለም። Thank you, thank you, ዳንኤል።
Fish fingers. Fish fingers are melted.
አንተ
Sorry.
Thank you. Thank you. ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ገባችሁ? የሆነ ቦታ ላይ ስንያዝ ወገኖቼ ዓለም ምንም መብት የላት። ዓለም ክፉ ናት። ለዓለም ብላችሁ መከራው አለ፣ challenge አለ። Life በጣም challenge አለ ወገኖቼ። በ challenge ነው የምንኖረው። ለምን ጌታ ሆይ አንተን እያመለኩኝ የንጉስ ልጅ ነኝ ተብዬ ለምን በመከራ ውስጥ አልፋለሁ? ለምን በምን ውስጥ በዚህ ነገር ውስጥ እሄዳለሁ ልንል እንችላለን ወገኖቼ። እንዳይመስላችሁ እናንተ በምትፈተኑት ልክ ድንገት አንዳንድ ጊዜ እዚህ ጋር መጥቼ መጥተው ወይም በቃ ስለሌሎችም ባላወራ I think so የእግዚአብሔርን እውነት የሚናገሩ ሰዎች ሁሉ በ challenge ያልፋሉ ብዬ አምናለሁ። ለምን? የእግዚአብሔርን እውነት ስለሚገልጡ። ሰዎችን ባስመለጣችሁ፣ በቃል ባጽናናችሁ፣ በጸለያችሁ ቁጥር ያ ክፉ ለምን ቢባል እዚህ ጋር መታችሁ እግዚአብሔር ቃል ሲናገር ምን ያህል እንደምትጽናኑ፣ ምን ያህል ተስፋችሁ እንደሚታደስ፣ ምን ያህል እግዚአብሔር እንደሚናገራችሁ፣ ምን ያህል እግዚአብሔር ነፃ እንደሚያወጣችሁ እናንተ ታውቃላችሁ። ደግሞም አውቃለሁ እኔ ለምን ብዙ ምስክርነቶች ወደ እኔ ጋር ስለሚመጣ እግዚአብሔር እንደሚሰራ ስለማይ በእንደዛ ልኩ ነው ወገኖቼ ጠላት የሚዋጋው በብዙ መንገድ፣ በቤት፣ በስራ፣ በውጭ፣ በ financial የሌለ መከራ የለም። የሌለ መከራ የለም። ገባችሁ? ከመከራው በላይ ግን የሆነው ጌታ አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ያድናል። ሐዋርያው ጳውሎስ ምን አለ? በብዙ እንባ፣ በብዙ እንቅልፍ ማጣት፣ በብዙ ነገር እኮ ነው አለ። በብዙ በብዙ መንገድ። ኢየሱስ ክርስቶስ ግን ከዛ በላይ ነው። ወንጌሉ ከዛ በላይ ነው። እውነቱ ከዛ በላይ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። አንድ ቀን እኔ አንድ ቀን አለኝ፣ አንድ ቀን አለኝ እኔ በጌታ ፊት አንድ ቀን እዚህ ሀገር documentary ብለው እንደሚያዘጋጁ ወይ አዘጋጅ ይሆናል። Just ጠብቁት። አንድ ቀን የምጠብቀው አንድ ነገር አለ። ያንን እግዚአብሔር ደግሞ ያደርገዋል። ልክ አንድ ሰው እንደዚህ እየሆነ ነበረ እንደ እግዚአብሔርን እውነት መጥቶ የሚያገለግለው ሰው እንደዚህ በቃ ይሄንን አልፎ ነበር እንደ መጥቶ እዚህ ጋር ህዝቡን የሚያጽናናው ትሉ ይሆናል ወገኖቼ። ከምንም በላይ ግን ኢየሱስ ክርስቶስ ከሁሉ በላይ ነው። ከችግር በላይ ነው። ከመከራው በላይ ነው። ሃሌሉያ። ከበረከቶቹ ከማጣቶቹ በላይ ነው። ለዚህ እኮ ነው ሊገለጥ ያለው ክብር። የዚህ ዓለም መከራ ምንም ማለት አይደለም። እስከ ሶስተኛ ሰማይ የተነጠቅኩኝ እኔ ማን ነኝ አለ። እስከ ሶስተኛ ሰማይ ክብሩን አየሁት። በናዝሬቱ ጌታ በኢየሱስ ስም ዓለምን የሚያስንቅ የእግዚአብሔር ክብር ማየት ይሁንልን።
ዓለምን የሚያስንቅ፣ ምኞትን የሚያስንቅ፣ እምቢ የሚያስብል፣ ለወንጌሉ የሚያስጨክን እስከ ሶስተኛ ሰማይ ክብሩን ማየት ይሁንልን። ዓለምን እምቢ ያለበት ጳውሎስ አይኑ ስለተከፈተ ስላየ no አለ። በፍጹም በፍጹም በፍጹም። አንድ ነገር እኔ ጸልያለሁ ዛሬ በጌታ በኢየሱስ ክርስቶስም፣ በናዝሬቱ ጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር መንፈሳዊ አይናቸው እንዲከፈት እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም መንፈሳዊ አይናቸው እንዲከፈት በኢየሱስ ስም ክብርህን እንዲያዩ እኔ ጸልያለሁ። አባት ሆይ በጌታ በኢየሱስ ክርስቶስም በህልም ይሁን በራእይ ይሁን በድምፅ ይሁን በኢየሱስ ስም ወደ ህይወታቸው እንድትመጣ እኔ ጸልያለሁ። ክብር ለኢየሱስ ይሁን። በዘመኔ እኔ እግዚአብሔር አለ በሰማይ ወገኖቼ፣ ልዑሉ አለ በሰማይ፣ እግዚአብሔር አለ ብዬ ነገሮችን እምቢ እያልኩኝ በድካምም ይሁን በብርታት ስለ ኢየሱስ የማወራው ካየሁት ነገር የተነሳ ነው፣ ከሰማሁት ነገር የተነሳ ነው። ውይ ሃሌሉያ! ዮሐንስ ራእይ ላይ ነው እንደ ብዙዎች ድምፅ የሚናገረው። እውነት ነው። እንደ ብዙዎች ድምፅ የሚናገር አቤት ድንቅ የሆነም ፍቅር የተሞላበት እርሱ በሰማይ አለ። ሃሌሉያ! ወይ ከሰማችሁት ወይ ካያችሁት ነገር ላይ ወገኖቼ ቆማችሁም ችግሩ ምንም እንዳይመስላችሁ የሚያደርግ የአባቴ ክብር በኢየሱስ ስም ያገኛችሁ። ሰማይ ይከፈት፣ መንፈሳዊ ዓለማችሁ ይከፈት፣ በኢየሱስ ስም ይከፈት። የውስጥ አይናችሁ ይከፈት። ዛሬ ስለዚህ ነው የምጸልየው። አባት ሆይ ይህን የዚህም ብላቴና አይን ክፈትለት እንዳለው ባሪያ አይኑ ተከፍቶ ሲያይ የእሳት ሰረገሎችን እንዳየ በጌታ በኢየሱስ ክርስቶስም ዛሬ የውስጥ አይናችሁ ይከፈት። የውስጥ አይናችሁ ይከፈት። እንትና ተሳክቶላታል፣ እኔ እግዚአብሔርን እየጠበቅኩ አልተሳካላትም። በአመፃ አልተሳካላቸውም። ክርስቶስን በመተው አልተሳካላቸውም፣ አልተሳካላቸውም። በፍርሃት ነው ያሉት፣ በድንጋጤ ነው ያሉት፣ በማመንታት ነው ያሉት። ይሉንታ ይዛቸው ነው የተቀመጡት። ወገኖች አንዳንድ ጊዜ እኛ ይሉንታ ያጠቃናል፣ especially አበሾች። እኔ ነገ back ባረግ እንደው back ም ባላረግ ዝም ብዬ ብደበላለቅብኝ ወይኔ ተነስቼ ምህረት አድርጌ ወንጌል ልስበክ ብል የአበሻ መንፈስ ይዘኛል። የአበሻ መንፈስ ይዘኛል። ሰዎቹ ምን ይሉኛል? Hey ጉድ አንድ ሰሞን ነው፣ አለቀ። ጉዱ አንድ ሰሞን ነው። ጉዱ አንድ ሰሞን ነው። አንተ ብቻ ከጌታ ጋር ተስማማ። ዛሬ back ያደረጋችሁ፣ ዛሬ ተዘበራረቀባችሁ ሰዎች በእውነት ወስናችሁ ወደ ወንጌሉ ተመለሱ። ወስናችሁ ወደ እግዚአብሔር ቃል ተመለሱ። የእግዚአብሔር መንግስት ቀርባለች። በእውነቴን ነው ምላችሁ፣ ቀርባለች። የእግዚአብሔር መንግስት ቀርባለች። ንስሐ ግቡ፣ ተመለሱ። አልመለስም ካልክ ደግሞ አንተ ደግሞ ትሄዳለህ። አይ እሱ ዘግይቷል፣ ትናንትና ይመጣል ተብሏል፣ ዛሬም ይመጣል ተብሏል፣ ነገም ይመጣል ተብሏል፣ እስካሁን ድረስ አልመጣም። አይ ካላችሁ አንቺ ትሄጃለሽ፣ ሄደሽ ታይዋለሽ። ኢየሱስ ክርስቶስ ጌታና ጌታ ነው። ቀልድ አይደለም ወገኖች፣ የክርስቶስ ደም እንዴ! እኔ ምን ራሴን ምን እንደምሰብክ ታውቃላችሁ? እኔ ምን እንደምሰብክ ታውቃላችሁ? ራሴን የምሰብክበት ነገር እንዲህ እላለሁ። አሉ እዚህ ማአት የባለቤቴ ዘመዶች ምናምን ምናምን ፓርቲ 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 ምናምን የሚሉ በቃ ባናታቸው በዓለም ይታከሉ። እኔ አያቸዋና ያሳዝኑኛል። የውስጥ አይኔን ደግሞ እግዚአብሔር ስለከፈተ የነፍሳቸው ጥያቄ በቃ አቤት ወገኖቼ በጣም ነው የገረመኝ። አሁን እዚህ ሀገር እስኪ ጊዜው አይደለም ተውት። እግዚአብሔር መልካም አምላክ ነው። ለራሴ የምነግረው ምን እንደው ታውቃላችሁ? ዓለም እስክትይዟት ድረስ ነው። እስክትይዟት ድረስ ነው። ትይዝና በጣም እሽኮሎሌ እሽኮሎሌ ታረጋችሁና የሆነ ቦታ ላይ ስትያዙ አትፈልጋችሁም፣ አትፈልጋችሁም። ዓለም በፍጹም አትፈልጋችሁም። ወይም ደግሞ withdrawal አስሞልታ ልክ እንደ ኮሌጅ ወይም እንደ ዩኒቨርሲቲ withdrawal አስሞልታ ሲሻል ወይ ስትፈወስ ወይ ምናምን ስትሆን ዓለም በሽተኛ አትወድም። ዓለም በሽተኛ አትወድም። በኃጢአት የታመሙ፣ በስጋ የታመሙ ምናምን የታመሙ የሚወድ እርሱ እግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ። ለዚህ ከሆነ ማቴዎስ 11:28 ላይ ሸክም የከበደውን የሚወደው? ማን ነው ችግርተኛውን የሚወደው? ማን ነው በሽተኛውን የሚወደው? ማን ነው የሚወደው? የተወደድክበትን መውደድ እስኪ አስብ። ማን ነው የሚወድህ? አጠገብህ ያለ ባልህ ራሱ አይወድህም። ሚስት ራሱ ላትወድ ትችላለች። ሲበዛብን ራሱ እኮ ወይ ጌታ ወይ እኔ መሸከም አልቻልኩም፣ ወይ ይሄን ባል ወይ ውሰደው ወይ አንድ ነገር አድርገው ብለን ነው የምንጮኸው። እኔ እስከ ሽበት እስከ ሽምግልና እሸከማለሁ አለ። ወይኔ አባባዬ እኔ ጌታ ሃሌሉያ። እኔ እስከ ምን? እስከ ሽበት እስከ ሽምግልና እኔ ነኝ፣ እኔ እሸከማለሁ፣ አልሰለችም አለ። አልሰለችም፣ አልጥልም፣ አልተውም። ክብር ለኢየሱስ ይሁን። አይጥላችሁም፣ አይተዋችሁም፣ አይረሳችሁም። You okay?
Yeah, you finished, are you?
No, what you need?
No, enjoy, enjoy. See you tomorrow. Okay.
አልተዋችሁ፣ አልጥላችሁም፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። አቤት የምህረቱ ብዛት፣ አቤት የፍቅሩ ጥልቀት ወገኖች፣ ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። አይተውሽም፣ አይጥልሽም፣ ደግሞም አይረሳሽም። የሚተው አምላክ አይደለም፣ የሚረሳ አምላክ አይደለም። ዛሬ ተረስቻለሁ፣ ደክሞኛል፣ እግዚአብሔር እኔን ነገር ሊያይ አልቻለም የምትሉ ሰዎች እግዚአብሔር እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ፣ እኔ ያሳርፋችኋለሁ። የሚያሳርፍ አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔርን ቃል የምትሰማ ዘዳግም ላይ ያነበብን ነበረ። ክብር ለኢየሱስ ይሁን። አምላክን እግዚአብሔር ትእዛዝ ብትጠብቅ መንገዱን ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆመሃል። ለእርሱ ምን ያለ የተቀደሰ ሕዝብ ደግሞ ምን ይላል? ዘጸአት 19:6 ላይ እናንተ ማን አንተ ሀያት በጌታ በኢየሱስ ስም ካንቺ ጀርባ ያለ የክርስቶስ ተቃዋሚ መንፈስ የተወጋ ይሁን። ኢየሱስ ክርስቶስ ላንቺም ለዘር ማንዘርሽም ጌታና ንጉስ ነው። እነግርሻለሁ። ኢየሱስ ክርስቶስ የነገስታት ንጉስ፣ የጌቶቹም ጌታ፣ የአንቺ የመሐመድም የዘር ማንዘርሽ ጌታ ነው። ይሄን ልትሰሚ ይገባሻል። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ፍጡር ነው ብላ ስለጻፈች ዝም ብያት አላልፍም። ኢየሱስ ክርስቶስ ያንቺም የዘር ማንዘርሽም ያ የሞተው የመሐመድም ጌታና ንጉስ ነው። ክብር ለኢየሱስ ይሁን። ቁርአንሽን ገልበጥ አድርገሽ አንብቢ። ኢየሱስ ክርስቶስ ይለዋል። አልኢሳ መሲህ ይለዋል። እንደውም ሄ ምን ፍቅር የተሞላ ድንቅና ታምራትን የጻፈ በመንፈስ ከመርየም የተወለደ ማነው? የአንቺ ቁርአን ላይ በመንፈስ የተወለደው ማነው? የአንቺ ቁርአን ላይ በመንፈስ የተወለደው ንገርኝ እስኪ። የመጨረሻው ነብይ ነው ያልሽው ራሱ በሴትና በወንድ በተፈጥሮ ጉዳይ ነው። በቃ በ sexual የመጣ ነው። ለዛም ሞት አሸንፎት፣ ለዛም አግብቶ ፈቶ አግብቶ ፈቶ አግብቶ ፈቶ ነግዶ አትርፎ ኢየሱስ ክርስቶስ የራስሽ ቁርአን ይለዋል። ንጹህ ንጹህ ቅዱስ ሄይ በመንፈስ ከመርየም የተወለደ ሲፈልግ ደግሞ ደስ የሚለኝ እንደው ኢየሱስ ክርስቶስማ ሞቷል፣ ድል አድርጎ ተነስቷል፣ እርሱም የእግዚአብሔር ኃይል ነው። ትናንትና ደስ የሚል ትምህርት ነበረ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ገብታችሁ ስሙ፣ ፔጁ ላይ ያልሰማችሁ ሰዎች ስለ መስቀሉ ቃል ኢየሱስ ክርስቶስ አልሞተም ብለው የሚሉ ሰዎችን አትስማቸው። ሞቷል። እንዴት የሞተው የእግዚአብሔር ኃይል ምን እንደሆነ በሱ ተገልጧል። መስቀል ኃይላችን ነው። የቃሉ የመስቀሉ ቃል ይላል። የመስቀሉ ቃል ኢየሱስ ክርስቶስ ነው። በክርስቶስ በኩል ክርስቶስን ጌታ ስታረግ ያንን ኃይል ትካፈለዋለህ። ስለዚህ እኛ የምናመልከው ኃይል ያለው ሙትን የሚያስነሳ፣ እኔ ያላየሁትን ጌታ ለምንድን ነው የማመልከው? ኃይል የሌለውን ጌታ ለምን አመልካለሁ? የማይሰራን አምላክ ለምን አመልካለሁ? እንዴ፣ ከሙታን ድል አድርጎ ያስነሳው የእግዚአብሔር መንፈስ አይቼው እኮ ነው እንዴ። ማዳኑን አይቼ ነው የምከተለው እንጂ በግድ እኔ ግዑዙን ተነስቼ እኔ ጌታ ነኝና ዝም ብለሽ አምልኪ ምን አይቼ ነው ማመልከው? አይቼማ ነክቼ ሰምቼ ነው ማመልከው። ይሄ ነው የኛ ጌታ። ይሄ ነው የኔ ጌታ ኢየሱስ ክርስቶስ፣ የነገስታት ንጉስ፣ የጌቶቹም ጌታ። እያንዳንድ አንቺ ሳትቀሪ ሀያት የምትጠብቂው እኮ ኢየሱስን ነው የምትጠብቂው፣ ኢየሱስን እኮ ነው። ኢሳ ይመጣል እኮ ነው የምትለው እንጂ አላህ ይመጣል ትያለሽ አትያትም። ኢሳ ይመጣል ብትይው ይኸው አልሞተም አልሽ አላችሁ እኮ። በጣም የሚገርመው ነገር እኮ ይቺ አባባላችሁ እኔ አላምናትም፣ ግን ታስደስተኛለች። ይቺ አባባላችሁ ታስደስተኛለች። እንዴት እንደምታስደስተኝ ታውቂያለሽ ሀያትዬ? እንደው በፍቅር ልንገርሽ። አልሞተም ስትሉ እንዴት አልሞተም ሲባል አላህ ወደደው ሊገሉት ሲመጡ ይላሉ። እኔ የሆኑ ሙስሊሞች ጋር ተነጋግሬ ሊገሉት ሲመጡ አሃ አላህ ወደደውና አሃ ከዛስ ሌላውን አስመስሎ ሰጥቷቸው ኢየሱስን ወሰደው። ኢየሱስ ክርስቶስ ጌታ ኢየሱስን ወሰደው። ታዲያ ለምንድን ነው የአንቺ የመጨረሻ ነብይ ያልተወሰደው? ለምን ኢየሱስን ወደደው? ለምን ተወደደ እንኳን አትይም እንዴ? ሌላው ቢቀር አልሞተም ካላችሁ ለምን ተወደደ? ለምን ተወዶ ሞት ወደ ላይ ሄደው ለምን ወሰደው አላህ? ለምንድን ነው ነብዩ መሐመድ ያልተወደደው? ጥያቄውን ላንቺ እዛው፣ ጥያቄውን ላንቺ። ለምን አልተወደደም? የመጨረሻ እሱ ነው ካልሽ እሱን ነበር መውደድ ያለበት፣ እሱን ነበር መውሰድ ያለበት። ለምን ሞት ነካው? የሚወደድ ማንነት ያለው ኢየሱስ ክርስቶስ ጌታ ነው። እሱ ቅዱስ ነው። እሱ ንጹህ ነው። ወደድሽም ጠላሽ ይመጣልሻል። ባይሆን የመዳን ቀን ዛሬ ነው። ኢየሱስ ጌታ እንደሆነ እመኝና ዳኝ። ከጨለማ አምልጪ፣ ከሞት አምልጪ። ኢየሱስ ክርስቶስ ወደዛ ወደ ሌላ ታሪክ ውስጥ እኔ አልገባም። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ አላህ ወዶ ተወሰደው ካልሽ ለምን ተወሰደ? መወደድ ያለበት እኮ መጨረሻ የመጣው እኮ መጨረሻው ብላችሁ እሪ ብርቅ የምትሉት፣ አላህ ሲነካ እንትን የማትሉ፣ መሐመድ ሲነካ ቆንጨራ ነው የምታነሱት። ልክ እንደዛው ወገኔ እሱን ነበር መውሰድ ያለበት። ስለዚህ ከአንቺ ጋር አልከራከርም። ኢየሱስ ክርስቶስ ጌታና ጌታ ነው። ሞትን ድል አድርጎ ተነስቷል። አሁን ብትጠየቂ ማንን ትጠብቂያለሽ ቢባል ኢሳን ጠብቀዋለሁ ነው የምትይ። ኢሳን አባባላችሁ በሌላ ቢሆን ሊፈረድበት ነው የሚመጣው ብትሉም እንኳን ሊፈርድብሽ ነው የሚመጣው። በአንቺም በመሐመድ ላይ ሊፈርድበት አብራችሁ ነው የምትቆሙት በፍርድ። ይሄ የተረጋገጠ ጉዳይ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሰምተሻል፣ አለቀ። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ እመኝ። የመዳን ቀን ዛሬ ከዛሬም አሁን ነው። ይሄ በቃሻል። ትሰሚያለሽ እየመጣሽ ሁሌ ደግሞ። ክብር ለኢየሱስ ይሁን። እኔ ኃይል የሌለው አምላክ ለምንድን ነው የማመልከው እንዴ? ኢየሱስ ክርስቶስ ጌታ ነው። በዮሐንስ ወንጌል ምዕራፍ 1 ላይ ቃል በእግዚአብሔር ዘንድ ነበረ። እንዴ ቃሉ ስጋ ለብሶ መጣ፣ በእኔም በአንተም ተገለጠ ስታምነው። እንዴ ከዛሳ የእግዚአብሔር ኃይል በክርስቶስ በኩል ተገለጠ። እንዲህ ያለ ኃይለኛ አምላክ ነው የምናመልከው። እንዴ ሆ ዘጸአት ምዕራፍ 19 ቁጥር 6 ላይ ወገኖች እንሂድ። እንደዚህ እንደዚህ መታችሁ ተነስታችሁ አምላኬን ተንኮስ አድርጌ እሄዳለሁ የምትሉ ከሆነ መድኃኒት ሰጥቻችሁ ነው የምትሄዱት። ክብር ለኢየሱስ ይሁን። ዝም ብሎ ማለፍ የለም። እኔ እናንተን ወዳችኋለሁኝ አልነካችሁም ብሎ ነገር የለም። አንቺን ወድሻለሁ። ከአንቺ ጀርባ ያለው የክርስቶስ ተቃዋሚው መንፈስ አጥብቄ ነው የምቃወመው። በጌታ በኢየሱስ ስም ነው የምገለብጠው። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ዘጸአት ምዕራፍ 19 ቁጥር 6 ላይ እናንተ የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ። ኢየሱስ ክርስቶስ ጌታ ነው። እናንተ ምን ስትሆን? እግዚአብሔርን ስትፈልግ፣ ከእግዚአብሔር ጋር አብረህ ስትጓዝ፣ ዘጸአት ምዕራፍ 19 ቁጥር 6 ላይ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄን ነው። ለአንቺም የሚነግርሽ ዛሬ እግዚአብሔር ቃል ይሄ ነው። ክብር ለኢየሱስ ይሁን። ከዛስ ደግሞ በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጓትም ነገር ሁሉ መልካም ነው የሚሆንልህ። ነገር ሁሉ መልካም። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። አምላካችን ድንቅ የሆነ አምላክ ነው። አምላካችን ልዩ የሆነ አምላክ ነው። ስለዚህ የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። ማስፈራት ምን ይላል? ይጨምራል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ማስፈራት ምን ይላል? ይጨምራል። ይፈሩሃል። እግዚአብሔርም እርሷን ይሰጥ ዘንድ ለአባቶች የማለላቸውን በምድር ላይ በሆድ ፍሬ፣ የከብትን ፍሬ፣ የእርሻን ፍሬ እግዚአብሔር በጎነቱን በላይ ላይ ያበዛል። እግዚአብሔር ለምድርህ በወራቱ ዝናቡን ይሰጣል። አያልፍም ጊዜው በወራቱ። ጌታ ሆይ ትንቢት ተነግሮኝ ነበረ፣ 3 ዓመት ሆነ። ይሄ ትንቢተ ፍላጎት ነው። ይሄ ከእግዚአብሔር የመጣ ትንቢት አይደለም። ምን አለ? እግዚአብሔርን ቃል ከፈለጋችሁኝ፣ በስርዓቱ ከሄዳችሁ፣ ሁሉ ነገር ካላችሁ ሁሉ መልካም ይሆናል። ዝናቡን በሰዓቱ ሰከንድ እንኳን አያሳልፍም አለ። ዝናቡን ሲያመጣ ያለፈ ትንቢት አለ፣ ያልተፈጸመ ትንቢት አለ። ትንቢት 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 እያልሽ ትንቢተ ፍላጎት፣ ትንቢተ ዶላር፣ ትንቢተ ፓውንድ፣ ትንቢተ ብሮች፣ ትንቢተ ሳንቲሞች፣ ትንቢተ ዲናሮች ናቸው እነዚህ እንጂ የእግዚአብሔር ቃል ሳይፈጸም የሚቀር የለም። በዚህ case ከእግዚአብሔር ጋር የተጣላችሁ ካላችሁ፣ በዚህ case ከአምላካችሁ ጋራ ተቃርናችሁ ያላችሁ አሁን ኑ ታረቁ ከጌታ ጋራ። አልፈልገውም ትንቢቱ ነው ምፈልገው፣ ከትንቢት በላይ የሆነውን ያንተ ቃል ነው። ና የኔ ጌታ፣ ና የኔ ጌታ፣ አንተ ትሻለኛለህ። አኩርፋችሁ ቁጭ አላችሁ። አሁንም ደብተር ግልጥ እያደረጋችሁ መዓት ትንቢት የምታነቡ፣ ዝም ብላችሁ የምታነቡ፣ ትሄጃለሽ፣ ትወጫለሽ፣ ታገቢያለሽ፣ ትጋጫለሽ፣ ምን ይሆንልሻል፣ ትጠረምሻለሽ፣ ምናምን በቃ እንደዛ እንደዛ ቃል አወጣሁብሽ ሄድሽ። ይሄ ደብተሩንም አቃጥሉት፣ ደብተሩንም አቃጥሉት። እሱ ራሱ ሟርት የተጻፈበት ነው። አቃጥሉት። የልባችሁ ከእስትንፋሳችሁ ይልቅ ቅርብ የሆነውን ክርስቶስ ኢየሱስ የእግዚአብሔርን መንፈስ ዕለት ዕለት እንደማናገር እኮ እናንተ ዕለት ዕለት ደብተር እያገላበጣችሁ እኮ ሞታችሁ። ዕለት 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 ደብተር እያገላበጣችሁ ሞታችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማነስማ እሙዬ መልስ እንዳሰጫት ለአያት መልስ እንዳሰጫት፣ እሷ ማንነቷ ተገልጧል። አሁን ውስጧ ያለው ክፉ መንፈስ ቀላል ይቆጣል እንዴ? ስለዚህ በቃ የመጨረሻ ጥግ ነው የተባለውን ስድብ መጻፍ ትችላለች። እናንተ የእግዚአብሔርን ቃል ብቻ ስሙ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ጌታ እኮ ተሰድቧል። ወንጌል ካልተሰደብከበትማ ምን ወንጌል ነው? በቃ ልኩ ስትነግር ሄዶ በቃ ያመዋል። የዛን ሰዓት ይሰድበዋል። በቃ ይሄ ነው ዋጋው። ኢየሱስ እናንተ እግዚአብሔርን ቃል ብቻ ስሙ። ክብር ለኢየሱስ ይሁን። ወይኔ ሃሌሉያ! ከዛሳ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አትጸጸችም። ኢየሱስን በማምለክሽ አትጸጸትም፣ አትጸጸችም። ክብር ለኢየሱስ ይሁን። አትጸጸትም። ስለዚህ ምን አለ? ዝናቡን አለ። ውይ እግዚአብሔርም ከታዘዝከኝ፣ በቃሌ ከሄድክ፣ ከተቀደስክ፣ እግዚአብሔርም ለምድር በወራቱ ዝናቡን ይሰጥ ዘንድ መልካሙን መዝገብ ምን መልካሙን መዝገብ ሰማዩን ይከፍታል፣ ሰማዩን ይከፍታል። በጌታ በኢየሱስ ክርስቶስም ዛሬ ለቃሉ እንታዘዛለን። ዛሬ በእግዚአብሔር ፊት ኪዳን እንገባለን። ለቃልህ እንታዘዛለን። አንተን እንሰማሃለን። በቅድስና እንሄዳለን። ፊትን እንፈልጋለን። ዛሬ እግዚአብሔር አባት ሆይ ነገሮች ሁሉ ይከፈታሉ። ስትታዘዝ በጊዜው ዝናቡን ለመስጠት መዛግብቱን ሁሉ ሳይቀር ያዛቸዋል፣ ይከፍታቸዋል። እሱ የቆለፈውን ሜጀር ነኝ፣ ጀነራል ነኝ፣ ምናምን ነኝ ብሎ ዝም ብሎ ይሄ መንደርተኛ ስሙን ራሱ ላይ ለጥፎ የሚዞር መጥቶ አንተ ላይ ከሚጫወት ወገኔ ከቃሉ ጋር ስትቆም እግዚአብሔር ራሱ መጥቶ ይከፍትልሃል። አባት ራሱ መጥቶ ይከፍትልሃል። አውቆ ተከፈተ መዝጊያው የብረቱ፣ አውቆ ይከፈታል። አውቆ ይከፈታል። በጌታ በኢየሱስ አትጋፋም፣ አትደክምም። ይከፈታል፣ ይታዘዝልሃል። እዘዘው፣ ይታዘዝልሃል። መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብ ታበድራለህ እንጂ አንተ ግን ከማንም አትበደርም። ይገርማል። ለብዙ አሕዛብ ታበድራለህ እንጂ አንተ ግን አትበደርም። ይህን ነገር እኔ በሁለት መልኩ አየዋለሁ። አንዳንዶቻችሁ እንደ ቃሉ እንደዚህ ይላል፣ የሆነ በብድር አልቄያለሁ፣ በብድር አልቄያለሁ፣ የምበደረው እንደውም ከማያምኑት ነው ልትሉ ትችላለህ። እንድትበደር ያደረገህ እኮ ህይወት ሊሆን ይችላል፣ አለማመን ሊሆን ይችላል፣ አለመቀደስ ሊሆን ይችላል፣ የሰራህበትን ገንዘብ እንኳን በስርዓቱ አለመጠቀም ይሆናል። እኛ actually ከመጠን በላይ ያለፈ ህይወት እንድንኖር አልተፈቀደልን። በመጠን ኑሩ፣ የሚያስፈልጋችሁን ብቻ።
ልብስ፣ ምግብ፣ ቤት ካለ በቂ ነው። Extremely የሆነ ነገር ከፈለግን ነው ከእግዚአብሔር ነገር ጋር የምንጣለው ወገኖቼ። ከዚህ አይደላችሁም። ሰርተን በጽድቅ ከመጣ መጣ፣ ካልመጣ ግን የሰራነውን ነገር እንዴት መጠቀም እንዳለብን አናውቅም። የእጅህን በረከት የእጅህን ስራ ባርካለሁ ብሎ እግዚአብሔር ሰርተሽ 10 ዓመት 20 ዓመት ሌላ ቦታ ሰርተሽ በጉልበትሽ እግዚአብሔር ጉልበት ሰጥቶሽ በሽታ ከእናንተ አርቆ ጉልበታችሁን አድሶ እግዚአብሔር እንዳንተ እግዚአብሔር ባይረዳችሁ ኖሮ አረብ ሀገር ያላችሁ ብትሆኑ፣ ውጭ ሀገር ያላችሁ ብትሆኑ፣ የትም ሀገር፣ አረብ ሀገር ብቻ ነው፣ የትም ሀገር ተለፍቶ የሚመጣበት ሀገር ተለፍቶ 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 ስሙ ይለያያል፣ ትንሽ freedom ኡ ይለያያል እንጂ እኮ ሁሉም ለፍቶ ነው እታች ወርዶ። ግን በዛን ሰዓት ላይ እንኳን 50ውን stair ያንን ቤት ስትሰሩ ጉልበት የሰጠው ማን ነው? እግዚአብሔር እኮ ነው። ጉልበት በሽታን ከእናንተ ያራቀ ማን ነው? እግዚአብሔር እኮ ነው። በሽታን ከና ያራቀ። ኧረ ኧረ እነዚህ እኮ እዚህ ያሉ ሰዎች እኮ አገራቸው የሰሩ በበሽታ ተመተዋል። ኧረ እኔ ዛሬ ጌታ ሆይ አመሰግንሃለሁ። ከምሬ ነው ምላችሁ። በሽታ የለብንም ማለት አይደለም። ከወደቀው ዓለም በሽታ ሊመጣ ይችላል። ግን እንደነሱ እኛ ጭንቀታሞች አይደለንም። እግዚአብሔር አምላክ በምህረቱ እያኖረ እድሜ እየጨመረልህ ነገሩ እያለ ዝም ብለህ ትቀጥላለህ። ነገሩ እያለ ትኖራለህ። የሚገርመው ነገር ገባ። ስለ ጉልበት እንኳን ሰጥቶ እንድንሰራ የረዳን እግዚአብሔር ብለን እግዚአብሔር በዛን ሰዓት እግዚአብሔር በሰጣችሁ ገንዘብ አስራቱን 10% ለጌታ፣ ሌላውን ገንዘብሽን ቁጭ በፕላን የፍቅር ስጦታ፣ አዎ የፍቅር ስጦታ ስጡ፣ ስትፈልጉ ስጡ ውስጣችሁ ላለ። ከዛ በተቀረ ግን 10,000 ከሰጠሽ 20,000 ይመጣል በሚል በ calculation መንፈስ ሰተሽ ሰተሽ ዘርተሽ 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 እጄ ላይ ምንም የለም። ያቺ ሱናማዊቷ ሴት ለእናንተ እኮ ነው የሚጠቀሰው፣ እነሱ ጋር ግን አይጠቀስም። እኔ አንዳንድ ጊዜ ሳስብ እንዴ ህዝቡ ለእግዚአብሔር ርስቱ ነው ተብሎ ህዝቡ ደሃ ነው፣ ህዝቡ ችግርተኛ ነው፣ ህዝቡ አልቃሻ ነው፣ ህዝቡ ጎስቋላ ነው። ህዝቡ ከተወሰነ ሰው ውጭ እንኳን አምሮበት የሚሄድ ሰው የለም፣ ለብሶ የሚሄድ ሰው የለም። እሺ ለህዝቡን ግን አደራ የሰጣቸው አደራ በጎቼን ጠብቁ፣ ምናምኖችን ጠብቁ፣ እንትና ፀሐይን ጠብቁ፣ ልዩን ጠብቁ፣ እንደዚህ ጠብቁ፣ በቃ በሚያስፈልጋቸው ሁሉ አደራ ብሎ የተሰጣቸው ሰዎች እነሱ ሰብተው እነሱ እንዴ አረንጓዴ፣ ቢጫ፣ ቀይ በቃ ዛሬ ቢጫ ነገ ከሮቀ አረንጓዴ ምናምን ከነ ከረባቱ ከነስፉ ምናምን የሆነ ቡቲክ ተጨናንቀው ምናምን ውይ ሲጨንቅ፣ አቤት የሰማይ አምላክ እግዚአብሔር ጭንቅ ነው የሚለኝ። እኔ ጨንቀኛል፣ ከምሬ ነው የምላችሁ። እዚያ ያለው አሁን ነጮች church ምናምን ስትሄዱ ቀለል ብለው ነው የሚመጡት። ቀለል ብለው ቀለል፣ እኛ ጋር ቢጫ፣ እዚህ ጋር አረንጓዴ፣ እዚህ ጋር ምናምን ውይ አቤት የሰማይ አምላክ እግዚአብሔር ውይ። ህዝቡ ደግሞ ከንፈሩ ደርቆ በዚህ በዓለማዊ እንኳን በዓለማዊ system እንኳን ወገኖቼ እዚህ ሀገር እንዴት አይባረኩ? በእጥፍ ይባረኩ። እንዴት አይባረኩ? ይባረኩ። የመባረኩ ሚስጥር ስጥ ይሰጥሃል፣ ስጥ ይሰጥሃል። ለማን ነው የምሰጠው? ቪዲዮ ስትቀረጽ እንደዚህ ማአት ብር አንዳንድ ሰዎች አሉ፣ ማአት ብር እንዲያግበስብሰው ፎቶ ይነሳሉ። Especially በአደባባይ ያደረግነው ነገር ሁሉ ምንም ጌታን ስናስቀ በቃ ምንም ከምሬ ነው፣ ከኔም ጭምር ማለት ነው። በአደባባይ የምናደርጋቸው ነገሮች ሁሉ እዛ ዋጋ ተቀብለናል ከሰዎች። አቤት አንቺ ውይ ሃሌሉያ፣ አቤት ወታደር የጌታ ባሪያ ምናምን፣ እናንተስ ምንድን ናችሁ ምናምን። ከዛ ከህዝቡ በቃ እዛ ዋጋውን በቃ ይሉኝ ቆሞ ያወራውንም ቆሞ ዝም ብሎ እንትን ያለውንም ብቻ ይሄው እንዲህ አደረግኩ። ዋጋችን ከሰማይ ከእግዚአብሔር ነው። በቃ እዚህ ተቀብለን ጨርሰናል። እኛ እዚህ ተቀብለን ጨርሰናል። እዚህ ተቀብለን ስለጨረስን ከእንደገና አሁን ስራ ለመስራት መነሳት ያለብን። ስራ ለመስራት ከእንደገና ከምሬ እኮ ነው የምላችሁ። ስራ ለመስራት ከእንደገና እኮ ነው። ተጨብጭቦልናል፣ አቤት ተብለናል፣ ጎሽ ተብለናል፣ ወይ እንደሱ የለም ተብሏል። ሁሉን ነገር ሁሉን ነገር በውጭ ላይ ስላደረግነው እዚህ ተቀብለናል። በቃ እንዴ ማንም ሰው እኔ reality ውን ነግራቸዋለሁ። እኔ ነገ ተነስቼ ጎዳና ላይ እየዞርኩኝ እየሰበኩኝ ምናምን ብል ለጥቅሜ ነው፣ ለጥቅሜ መክሊት ከእግዚአብሔር አገኛለሁ ብዬ እንጂ ከማንም አይደለም፣ ከማንም አይደለም። ከምሬ እኮ የምላችሁ ከማንም። እኛ ግን ሁሉ ነገር ይታወቅልን ስለሆነ እዚሁ ተቀብለናል። በቃ ሁሉንም ነገር እዚሁ ስለተቀበልን አሁን በራሴ እኔ ለራሴ ነው፣ ለራሴ ነው፣ ሌሎች አይደለም። እኔ ለራሴ ከእንደገና ወንጌልን ከእንደገና እንደ አዲስ፣ እንደውም ከእንደገና እንደ አዲስ ለመስራት መነሳት አለብኝ። ከእንደገና እዚህ ሂሳብ ተጠናቀቀ እኮ። ጌታ ሆይ፣ ለዚህ እኮ ነው ትዝ ካላችሁ ኢንተርኔት ላይ ግቡና ድንገት ካያችሁት አላውቅም፣ ካለዚያ ደግሞ ወይም ደግሞ ፈልጌ ፌስቡክ ላይ ለጥፍላችኋለሁ። ፓስተር ፓርክ የሚባል South አሜሪካዊ ነው ምናምን ነው። በጣም ነግሬያችኋለሁ ከዚህ በፊት YouTube ላይ ገብታችሁ 1,000 ሰው በቀን ወደ ሲኦል ሲገባ አንድ ሰው ወደ እግዚአብሔር መንግስት ይገባል ብሎ ያየውን ነገር ሞቶ ማለት ነው። ሰውዬው ፓስተር ሆኖ ግን greedy፣ ገንዘብ አይሰጥም፣ ምን አይልም። የሚሰራውን በአደባባይ ነው የሚታይለት። ከሰበከም በአደባባይ፣ ከሰጠም በአደባባይ፣ ካደረገም በአደባባይ። ጎሽ ካላሉት ጉድ ነው። በቃ አሁን ልክ እንደኛ ማለት ነው። ዘመኑን በቃ ምን ነው comment የለም እንዴ? Follow የለም እንግዲህ ስንት ነው comment የተሰጠኝ? ስንት ነው share የተደረገው? ስንት ወይኔ ጌታ ሆይ፣ ልክ እንደዛ ነው ሰውዬው መሰለኝ። ከምሬ እኮ ነው የምላችሁ። ሰውዬው አንድ ጊዜ ልቤን አመመኝና አለ። በቃ ስንት ኮሌጅ ከፍቷል እኮ፣ ስንት የትምህርት ቤት ምናምን አድርጓል። Please እውነቴን ነው፣ ፌስቡክ ላይ ለጥፍላችኋለሁ፣ page ላይ ገብታችሁ እዩት። ፓስተር ፓርክ ብላችሁ ግቡ። 1,000 ለአንድ የሚል ነውና ሄዶ ሞቶ ሰውየው እያንዳንዱን ነገር ሲጎበኝ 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 የኔ ቤት ጋር የት አለ አለ። እንዴ እኔ ለስንት ድሃ ሰጥቼ ስንት ነገር አድርጌ እንደዚህ ሆኜ መጨረሻ ላይ ያላለቀ ቤት ጋር ወሰደኝ አለ። ለዛም በእሳት ሰረገላ፣ ራሳችሁ ቪዲዮውን ይዩት። በእሳት ሰረገላ ወስዶ የሆነ መንደር ወሰደኝ አለ መልአኩ። ያላለቀ ቤት እንዴ ኮሌጅ አድርጌ ስንት ሰው ረድቼ ስንት ሰው እንዲህ አድርጌ ምናምን ምናምን። እንደውም ሰውየው ሲናገር በሰማይ ቤት ያሉ ቤቶች እንደዛ ያለ ቤት እኔ አይቼ አላውቅም። ለካርስ ቤት አለ ሲባል ቀልድ አይደለም ወገኔ። ቤት ሲባል ደግሞ ቆርቆሮ ምናምን እንዳይመስላችሁ። እንግዲህ በመንፈስ ዓለም እሱ ሄዶ ያየውን ነው የተናገረውና ከዛ በኋላ ደንግጬ እንዴት እንደዚህ ያለ ቤት ይሆናል ብዬ ስል አይ የዘመኔ ቁጥር አላለቀም፣ ትመለሳለህ ወደ ምድር አለኝና ቤቴ ለምን አላለቀም? ምንድን ነው ጉዱ? ለዚህ ላም ደግሞ ሰፈሩ ራሱ ይለያያል። ልክ እንደዚህ እንደ real estate፣ እንደ posh area፣ እንደ ሀብታሞች፣ እንደ council house፣ እንደ house association በሚገባችሁ ወይም ደግሞ እንደ ቦሌና እንደ ቱሉ ዲምቱ እንደ ይሄ ኮንዶሚኒየም ቤት ሩቅ ሩቅ ያለ ገባት። ይሄ ቦሌ ላይ ያለ ቦሌ ቡልቡላ፣ ይሄ ደግሞ ምንድን ነው የሚባለው እነ ቴዲ አፍሮ ያለበት ሰፈር ልክ እንደዛ ነው። ሰማይ ቤትም ያለው ህይወቱ የክርስትና ህይወት value ራሱ መንደርህ ይለያያል። አይ እንግዲህ መንደር ይለያያል እንዴት አለሽ የምትሉ ደግሞ ቃላችሁ እንግዲህ ቃሉ ሰው እየተናገረው ነው በነገራችሁና እና ታዲያ ዝም ብሎ በየመንደሩ ሲዞር የዋለና ጠዋት ማታና ሐዋርያው ጳውሎስ የተሰዉ ሰዎች አንድ ላይ ሊሆኑ ነው እንዴ? እንደዚህም አይሆንም። ፀሐይ እዚህ ጋር ጥያቄ አለኝ። አንዬ ፈጠን ብለሽ ጻፊ፣ እኔ ልወጣ ነው። እና ምንድን ነው ቆይ ልነግርሽ እኮ ነው። ቪዲዮውን ይዩት፣ እኔን አይደለም ቪዲዮውን እየተናገረውን። ከዛ በኋላ ምንድን ነው ብሎ ሲጠይቅ እንዴ አንተማ አለው መልአኩ ስትሰጥ show off ነው፣ ስትሰጥ ማሳየት ነው። ምስጋና ከሰው ትፈልጋለህ። ሰው ጎሽ ካላለ፣ ሰዎች ሆይ ሆይ ካላሉ አትፈልግም። የምታደርጋቸውን ነገሮች ሁሉ በአደባባይ ስለሆነ ዋጋህን እዛው ተቀብለሃል። አያችሁ፣ ዋጋህን እዛው ተቀብለሃል። ስለዚህ አሁን የዘመን ቁጥር ስላላለቀ ወደ ስለምትመለስ ስለምትሄድ ያለውን ነገር አይተህ ያለውን ነገር ተገንዝበህ እንድታስተምር ነው ብሏል ብሎ ሰውየው መጥቶ ወገኖቼ ያለው መኪና ስማቸው ራሱ ልጠራው አልችላቸውም። February፣ January፣ March ምናምን የሚባሉ እነዚህ በጣም expensive መኪናዎች፣ እነዚህ መኪናዎች ቤንጃሚን ነው የሚያውቃቸው በደንብ አድርጎ። ቤንጃሚን በጣም ነው የሚያውቀው። በቃ ዱ ነው future ኡን እግዚአብሔር ነው የሚያውቀውና እኚህ ውድ ውድ የሆኑ መኪናዎችን ይጠራልኛል። በቃ በቀደም ዕለት ያው እንደነገርኳችሁና ላምቦርጊኒ ምናምን ይላል። በቃ ይጠራል መዓት መኪናዎችን፣ በጣም expensive መኪናዎች እነሱን ነው የሚያጠናው። እንደውም ቤንጃሚን ልክ እንደ January፣ February፣ March እንደሚባሉ እንደዛ እንደዛ ነው መኪና ያለው ሰውየው ፓስተር ሆኖ አስቡ። አመጣና January የለ፣ February የለ፣ March የለ፣ ኤፕሪል የለ፣ ሸጣቸው። ሸጠው ድሆችን ጠራ። ቪዲዮውን ታያላችሁ። ለድሆች እያንዳንዱን ነገር አካፈለ።
ሲኦልና ገነት አለ። ደግሞ በጣም ያስደነቀኝ ነገር ቸርቼ ስር አለ ሲኦል አለ፣ የእግዚአብሔር መንግስት ብዬ ሰብክ ነበር፣ ግን አላምንም አለ። አያችሁ፣ አያችሁ፣ YouTube ላይ አለ። እኔ post አደርገዋለሁ ፌስቡክ ላይ ወይም ደግሞ እንትን ላይ ራሱ link ኡን tag አደርግላችኋለሁ። የእግዚአብሔር መንግስት ሲኦል አለ እያልኩ እየሰበኩኝ አለ። እኔ ግን አላምንም አለ። ሄዶ ካየ በኋላ አየሁኝ አለ። እውነት ነው፣ እውነት ነው። እያንዳንዱ ነገር ተመዝግባ ነው ያለችው። እዛ እያለሁኝ መልአኩ ምን አላለ? አንድ እንትን መጣ። በቃ ብዙ ነገር ብቻ ከሰውየው ስሙ እዚህ ጋር ጊዜ አልፈጅም። ስለዚህ ወገኔ እዚሁ ተቀብለን የጨረስነው ነገር ላይ ከእግዚአብሔር ዋጋ እናገኛለን ማለት አንችልም። አንተ ምን እየሰራህ ነው ያለው? አንቺ ምን እየሰራሽ ነው ያለሽው? ወገኖቼ ትጸልዩ ዘንድ፣ ታነቡ ዘንድ፣ ትተጉ ዘንድ፣ እግዚአብሔርን ትፈልጉ ዘንድ ለእያንዳንዳችን በሩ ክፍት ነው። አንቺ ውስጥ እኮ ጸጋ አለ። ከክርስቶስ የተካፈልሽው ጸጋ አለ። እግዚአብሔር በአንቺ ሊገለጥ ይፈልጋል። እንዴ ማንነትሽን እንዳትንቂ። ሰው ቤት ነው ያለሽው። አዎ፣ ለዛ ቤት መድኃኒት አንቺን ሊያደርግ ነው እግዚአብሔር የፈለገው። አይ ታዲያ ቆይ እንትናዬ ቃሉ ሲናገር የተዘጋጀልን ቤት የሰው ዓይን ያላየው የሰው ጆሮ ያልሰማው ብሏልና። አይ አንቺ እንግዲህ ሰምተናል አይተናል ብለው ካሉ እንግዲህ ከነገሩን የተናገሩን እንደውም እኮ ወደ እግዚአብሔር more እንድንጠጋጋ ነው። እንዴ ሐዋርያው ጳውሎስ ታዲያ ለምንድን ነው ሶስተኛ ሰማይ ሄዶ ተነጥቆ ያየው? ሐዋርያው ጳውሎስ ለምንድን ነው ሶስተኛ ሰማይ ተነጥቄ ያየው አለ? ኧረ አይተውታል። ተይኝ እህቴ፣ እችን በሚቀጥለው እንነጋገራለን። ለማንኛውም ጥያቄሽን እዛሽ ላይ አገኛትና ለዚህ ጥያቄ መልስ ይዤልሽ እመጣለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። እስከ ሶስተኛ ሰማይ ተነጠቅኩኝ አየሁ እያለ ኧረ አለ እናየዋለን። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄን የቃሉ ፍቺ በሚቀጥለው ሀንዬ ይዤልሽ እመጣለሁ፣ ወይም ደግሞ በ inbox ልክልሻለሁ። ክብር ለኢየሱስ ይሁን። እችን ቃል ከመዝገበ ቃላት ጋር ሄደን ምን ማለት እንዳለበት በደንብ አድርጎ ያብራራልናል እና ከዛ ጋር እንጂ እዚህ ጋር ዝም ብዬ አልናገርም። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ራሱ እኮ እስከ ሶስተኛ ሰማይ ሄደ እኮ እንዴ! በደንብ ደግሞ እንዴ ከምሬ እኮ ነው የምላችሁ። አንዳንድ ጊዜ እውነቴን ነው የምላችሁ እኛ ስላላየን አላዩ ማለት አንችልም። አንዲት እህት ነበረች፣ በጣም የጸሎት ህይወት ያላት። በምድረ በዳ በጣም እንጸልይ ነበረ። በጣም ነው እንጸልየው። ከምሬ ነው የምላችሁ ስንጸልይ ወይኔ አቤት ወገኖቼ፣ ወደ ጸሎት ህይወት ግቡ ወገኖቼ፣ እረ ወደ ጸሎት ህይወት ግቡ። ስትጸልዩ እኮ ሰማይ ክፍት ነው፣ ሰማይ ክፍት ነው። ወይ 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 ወይ! ወደ ጸሎት ግቡ። ኢየሱስ ክርስቶስ ጌታ ነው። ወደ ጸሎት ግቡ፣ አንብቡ። ክብር ለኢየሱስ ይሁን። እኔ ያንን ነው የምላችሁ። ተራ ሰዎች አይደላችሁም እናንተ። እንዴ እኔ ጋር መታ አንድ ሺህ ሆናችሁ ገብታችሁ ብቻ ሃሌሉያ ይሆንልሻል፣ አዲስ በር ይከፈትልሻል፣ ሁሉን ነገር አዲስ አደርጋለሁ፣ ጭንቀትሽ ይራገፍ፣ ጭንቀትሽ በቃ እንደው ሸምጠጥ ብሎ ከአንቺ ላይ ይውደቅ፣ አሜን በሉ። ሄድኩ። እሺ ነገ መጣሁ፣ አሜን በሉ። ሞቅ ሞቅ አረኳችሁ። No፣ ራስሽ እንድታይ ነው፣ ራስሽ እንድትሰሚ ነው። ክብር ለሰማይ አምላክ ለእግዚአብሔር ነው። አንቺ ስታይ ሁሉም ትነቂዋለሽ፣ አይከብድብሽም ነገር። ክብር ለሰማይ አምላክ ለእግዚአብሔር ነው። አንቺ ስታይ አጠገብሽ ላለው ሰው ነው አይቻለሁ፣ እንድታይ ጸልይልሃለሁ ትያለሽ። ያንን ነው እግዚአብሔር የሚፈልገው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እኔ በእውነቴን ነው የምላችሁ፣ ሽንገል አይደለም፣ ጌታ ያውቃል። ምዕመኑ እንዴት ነው በክርስቶስ ኢየሱስ ያለውን ቦታ ማያውቀው ነው የምለው። ምዕመኑ አንዳንድ ጊዜ እስቲ ባርኳቸው እነዚህን የእግዚአብሔር ሰዎች ይሉና የሰዎችን ፎቶ ያመጣሉ። ጥሩ ነው መባረክ። የእግዚአብሔር ሕዝብሳ፣ የእግዚአብሔር ሕዝብሳ በኢየሱስ ስም ተባረኩ። እናንተ የእግዚአብሔር ሕዝቦች በጌታ በኢየሱስ ስም ተባረኩ፣ ተባረኩ። በኢየሱስ ስም እኔ ባርካችኋለሁ። እናንተ የሚባርክ ነው አይቻላቅም። ይሄ አገልጋይ ነው፣ እስቲ ከነ ሚስቱ ከነ ልጁ ባርኳቸው ምናምን። በኢየሱስ ስም ተባረኩ። እናንተ የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች በኢየሱስ ስም ተባረኩ። አዎ የሚባርኩ የተባረኩ ይሆናል ተብሎ ተጽፏል። በዛ በኩልም ታገኛላችሁ ስታምኑ ማለት ነው። የሚባርኩ የተባረኩ ይሆናሉ ተብሏል አይደለም? ባርኳቸው፣ ጥሩ ነው። ግን እናንተን እኔ ይባርካለሁ። ምንድን ነው? ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ አንተ ታይ ዘንድ ተፈቅዶልሃል። እና ወገኖቼ እዚሁ ተቀብለን ጨርሰናል። ከእንደገና ነው ወንጌሉን መስራት ያለብን። ሃሌሉያ። ስለዚህ የእጅህን በረከት ሊባርክ እግዚአብሔር ከፈለገ በጥበብ መመላለስ አለብህ። በጥበብ መሄድና መውጣት አለብህ። በጥበብ ፕላን ሊኖርህ ይገባል። አንድ ሰው ሱቅ ከፈተ፣ ሃሌሉያ፣ ሱቅ ከፈትኩኝ፣ ኪዮስክ ከፈትኩኝ፣ ደስ የሚል ነገር ሱቅ ከፈትኩኝ፣ ደስ የሚል ወይኔ ሱቅ ከፈት፣ ያው እግዚአብሔር ይመስገን፣ ሃሌሉያ፣ እግዚአብሔር ሰራሁኝ። በቃ እግዚአብሔር መቼም በቅድስና የያዝኳትን ገንዘብ አምጥቼ ምሪት አግኝቼ እችን ሱቅ ሰራሁኝ። በዚህ ሱቅ ስር ደግሞ እግዚአብሔር እንግዲህ ይባርክሻለሁ ብሎኛልና እግዚአብሔር መልካም ነው። እዚህ ሱቅ ስር ከከፈተሽ እግዚአብሔር የሚባርክሽ እያጭበረበርሽ አይደለም። እዛ ሱቅ ስር ቁጭ ብለሽ ሌላ ነገር እያደረግሽ አይደለም። እየሰራሽ ከዛም እቁብም ጣይ ምንም ጣይ ብቻ በስርዓት ስትሄጂ እግዚአብሔር ያሳድግሻል። ግን የመጣ ፓስተር፣ የመጣ አገልጋይ፣ ፀሐይም ብትመጣ ወይ ፀሐይ እግዚአብሔር ይባርክሽ፣ አንቺ በአንቺ ስንት ዘመን ተጠቅሜያለሁ። ለመጣ ሁሉ ፔፕሲ ከፍተሽ፣ ለመጣ ሁሉ ሚሪንዳ ከፍተሽ፣ ለመጣ ሁሉ ወይ cookies ኡን እንካ ብላ እስቲ አንተ እንደ አንተ ስትበላ እኮ ነገር ይባረካል። የለም፣ እንደዛ ብሎ ነገር የለም። ይሄን ስላችሁ ንፉግነት እየነገርኳችሁ አይደለም። Please፣ ለጥቅማችሁ የምናገረው ነገር እኔን ሊያስጠላኝ ይችላል፣ ግን ለእናንተ ይጠቅማችኋል። እኔ ተጠልቼ እናንተ ተጠቀሙ፣ ችግር የለው። ገባችሁ? አንድ ጉራጌ የሆነ ክርስቲያን እንኳን በጣም ጉራጌ የሆነ ሰው ጉራጌ የሆነ ግን ጌታን ያየ ካለ አይሸወድም። ጉራጌ የሆነ ሰው ካለ ያውቃል። የእግዚአብሔርን ቃል በደንብ የሚያውቅ ከሆነ በደንብ ያውቃል። ከዛስ ጉራጌ ከሆነ ሸምሱም ትሁን ማንም ትሁን ብቻ ፀሐዬ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን ሁሉ መልካም፣ ሁሉ ደህና። ቡና ካለ ቡና፣ ሻይ ካለ ሻይ ይሰጠኛል። አለቀ ጉዳዩ። በመጣ ሁሉ ሚሪንዳ አይከፍትም። ለመጣ ሁሉ cookies ጎትቶ አይሰጥም። ጥበብ። ኤልሳን ቆሎ ጌታ ቆሎ ነግጂ ብሏት ነው እንደዚህ የባረካትና ይኸው ኤልሳ ቆሎ ማይገዛና ይኸው የኤልሳ ቆሎ እኮ ያለ ምንም ቪዛ ሁሉ አሜሪካ ይገባል። ያለ ምንም ቪዛ ለንደን ውስጥ ይገባል። የኤልሳን ቆሎ እንዲች ይዛችሁ ነው የምትመጡት። የኤልሳን ቆሎማ፣ የኤልሳ በሶማ፣ የኤልሳ ሽሮማ ወይኔ የፈለገ ይቅር፣ ወይ የቆሎውንም አምጣው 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 ሌላውን ይዛችሁ ትሂዱ ነው የምትሉት። ያለ ቆሎ የኤልሳ ቆሎ ነግጂ የተባለችውን በስርዓት ዞራ ሸጣ ምን ብላ አትርፋ እንጂ ያለ ሁሉ ሰጥታ አይደለም። የሚገባውን ግን ለሚገባው አድርጋ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር መደረግ ያለበትን መደረግ፣ ጥበብ፣ ማስተዋል፣ እግዚአብሔር በተናገረላት ነገር ላይ ደግሞ ሰምታ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ነው 50 በ40 60 በ80 የለም። ነገር እንደተቀየረ ሀገር ቤት በመንፈሳዊ ዓለም ላይም የለም። እግዚአብሔር ቤት እንደዚህ ያለ ነገር የለም የለም። ስለዚህ ይበቃል። እናንተ መምከር ራሱ ችግር ነው። ስለዚህ ምን አለ? በሰዓቱ ዝናባትን ያዛል፣ መዝገቡን ይከፍታል ይላል። በጣም መዝሙረ ዳዊት 135 ቁጥር 7 ላይ ከምድር ዳር ደመናትን ያወጣል። ስትታዘዘው ከምድር ዳር አጠገቤ ያለውን ነገር ማየት አቅቷል። እሱ ከምድር ዳር ያለውን አውጥቶ ወደ አንተ ጋር ያመጣል። ስትታዘዘው፣ ስትፈራ፣ ስትቀደስ፣ ስትጸልይ። እንዴ እኔ ምን እኔ እፈራዋለሁ፣ እኔ እንደው ይኸው እቀደሳለሁ። እንደዛ አይደለም። ታውቃላችሁ ራሳችሁን፣ ታውቃላችሁ ራሳችሁን። ከምድር ደመናትን ያወጣል። በዝናብ ጊዜ መብረቅን አደረገ። በዝናብ ጊዜ ትንሽ ዝናብ ስትፈልጉ መብረቅ ኃይለኛውን ይለቃል። ክብር ለኢየሱስ ይሁን። ንፋሳትንም ከመዛግብቱ ያወጣል። እንዲህ ያለ ጀግና አባት ነው ያለኝ። መዛግብቱ ያመጣል። ኤርሚያስ ምዕራፍ 10:13 ላይ ድምፁን ባሰማ ጊዜ፣ ይሄን ድምፅ ለመስማት አትጓጓም ወይ? አትጓጓም ወይ? ድምፁን ባሰማ ጊዜ ውኖች በሰማይ ይሰበሰባሉ። ነገርህን ይጠራዋል ድምፁ። ነገርህን ይጎትተዋል ድምፁ። ኢየሱስ ክርስቶስ ጌታና ጌታ ነው። አሁን ምንድን ነው የምትሰሚው? የውሸታሙን ድምፅ ነው። ድምፁን ባሰማ ጊዜ ውኖች በሰማይ ይሰበሰባሉ። ከምድር ዳር ደመናት ከፍ ከፍ ያደርጋል። ለዝናብ መብረቅን ያደርጋል። ንፋሳትንም ከመዛግብቱ ያወጣል፣ ያወጣል፣ ያወጣል። ይታዘዛሉ። ያወጣል። ይሄ ነው የአንቺ ጌታ ድምፁ። ኤርምያስ 51:6 ላይ፣ መዝሙረ ዳዊት ምዕራፍ 68 ቁጥር 10 እንስሶች በውስጥ አደሩ፣ አቤቱ በቸርነት ለድሆች አዘጋጀ። በቸርነት ለድሆች አዘጋጀ። እግዚአብሔር ይገርመኛል። እኔ እግዚአብሔር በጣም የሚገርመኝ ድሃ ድሃ ድሆች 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 ለድሆች ያለው ፍቅር፣ ለድሆች ዋጋ እኮ ነው የከፈለው። እናንተ ድሆች ዛሬ ምንም የለኝ የምትሉ ትልቁ እግዚአብሔር አላችሁ። ውይ እግዚአብሔር ትልቅ። እኔ ድሃ አይደለሁም። እኔ ድሃ ባለጠጋ። ድሆች ስንባል ብዙዎችን ባለጠጎች እናደርገናል። ሐዋርያ ጳውሎስ አንቺ ውስጥ ያለው እኮ ባለጠግነት፣ አንቺ ውስጥ ያለው እኮ ጽኑዓን ከሆኑ ከኃያላን ከሆኑ ከተራራ በላይ ያለ በረከት እኮ ነው አንቺ ውስጥ ያለው። ፈውስ አንቺ ውስጥ አለ። በረከት አንቺ ውስጥ አለ። እንዴ ምን የሌለ ነገር አለ? ጽኑዓን ከሆኑ ከተራራ ውስጥ አይደል እንዴ diamond፣ gold ምናምን ዘይት፣ ጋዝ ምናምን የሚቆፈረው? Hey፣ እኔ ውስጥማ ያለው የእግዚአብሔር መንፈስስ ባለጠጋ እኮ ነሽ። ትጸልያለሽ፣ ይፈወሳል። ትቃወሚያለሽ፣ ሰይጣን ይወድቃል። ሳይንስ የማያውቀው ሰይጣን። ባለጠጋ ነኝ። ጳውሎስ ይሄ ስለገባው ድህነት ምን እንደሆነ አቅም የሀገር ስም ሊመስለው ይችላል፣ አይታወቅም። ይሄን ስላችሁ ደግሞ አቤት ፀሐይ ደግሞ ጳውሎስ የሀገር ስም ይመስለዋል። እሪ በሉ። እነዚህ አንዳንዶች አሉ ከእግዚአብሔር ድምፅ አይሰሙም፣ የሰው ድምፅ እየሰሙ ተነስተው ሰው ላይ ው የሚሉ ገባችሁ? አያውቅም ድህነት፣ ባለጠጋ ነኝ ይላል። እሱ ውስጥ ያለው ጸጋ ደግሞ አንድ ነገር ገባኝ። ሄይ ጳውሎስ እንደኛ ሰው አይደለም እንዴ እንላለን። ለካንስ ጳውሎስ እኔ ክርስቶስን እንደምመስል፣ ጳውሎስ ምን አለ? እኔ አሁን በሕይወት አልኖርም ክርስቶስ እንጂ አለ። ይሄ ቃል በቃ የሆነ እንደ mental ያደረገኝ። እኔ አሁን በሕይወት አልኖርም፣ በእኔ የሚኖረው ሕያው የሆነው ክርስቶስ እንጂ። ምን ብሏል ጳውሎስ? ሞቷል። ስለዚህ በሕይወት የሚኖረው ክርስቶስ ነው ለካንስ ዕውር የሚያበራው ክርስቶስ ነው ለካንስ እልፍ ሲል ሽባ የሚተረትረው። ጳውሎስ እንደኛ ሰው ነበረ፣ ግን የሞተ ነበረ። ሕይወቱን ሰጥቷል። አሁን እኔ አልኖርም። የኔ ነገር አይገለጥም፣ የስጋ ነገር አይገለጥም። ሃሌሉያ። ጳውሎስ እንደኛ ሰው ነበረ፣ ሰው ነበረ፣ ግን ሞቷል። ለእግዚአብሔር ሐሳብ ሞቷል። ሕያው የሚሆነው ክርስቶስ ነው አለ። ስለዚህ ክርስቶስ ምን ያቅተዋል? ዕውር ይበራል፣ እልፍ ሲል ሽባ ይተረተራል። ያ ነው ሚስጥሩ። አንተ ኖረ፣ አንተ ሕያው ሆነ ኢየሱስን እዛ ቁጭ በል ብለህ እንዴት ነው ነገሩም ይመጣል? አንተ ሕያው ሆነ አሁን ሞታችኋል ብለን እኛማ አልሞትንም፣ እኛማ አለን፣ ያው እንደ ያለን ነካ ሲያደርጉን ው እንላለን። ችግር ሲመጣ እሪ ትቼ ልሄድ ነው። ለካንስ ጳውሎስ አይደለም፣ ጳውሎስ ሞቷል። በእኔ ሕያው የሚሆነው ክርስቶስ ነው አለ። ወይኔ ሕያው ክርስቶስ ከኖረ አንሰርቅም። ሕያው ክርስቶስ ከኖረ አንዋሽም። ሕያው ክርስቶስ ከኖረ ዘረኝነት አያጠቃንም። ክርስቶስ በእኛ ላይ ሕያው ሆኖ ከኖረ ቡድንተኛ አንሆንም። ክርስቶስ ሕያው ከሆነ ወይኔ አንዱን ለመጣል አንሮጥም፣ ሸንጋይ አንሆንም። ስለዚህ አልሞትንም፣ አለን። በህይወት ነው ያለነው። እኛ በህይወት በስጋ ሀሳብ ነው ያለነው። አሁን እኔ የለውም አለ። ይህን ሳስብ ከምሬ ነው። እኔ አሁን ሰሞኑን በቃ ዝም ብዬ ምን እንደምፈልግ ታውቃላችሁ? ቅድም እያለ ዳንኤል እንደው በጣም አሳቀኝ። ጠዋት ላይ እንዲህ አልኩት፣ እኔ አሁን የማምረኝ አልኩት ዳንኤልን፣ አሁን እኔ የማምረኝ በፊልም ያየሁት የሆነ ወደ ቻይና አካባቢ የሆነ ተራራማ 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 ሀገር ተራራማ ተራራ ሆነው ከተራራ ውስጥ ደስ የሚል የሆነ ጉም ነው እንደ ምንድን ነው የሚባለው? ጉም ነው የሚባለው፣ ጉም ነው የሚባለው። በተራራ ውስጥ የሚወጣ steam ነገር አለ። የሆነ ልክ እንደ ጉም ነገር እንዲህ የሚወጣ ትንኝ አለና ማንም ብዙ ቤት የለም፣ ተራራ ብቻ ነውና የሆነ እንደ ቻይናዎች የሆነ ትንሽ ቤት አለችና እንደዛ ያለ ስፍራ ላይ እዛ ትንሽ ቤት ስር ቁጭ ብዬ ዞር ስል ተራራ ነው፣ በዚህ ተራራ ነው፣ በመሀሉ ደግሞ የሚፈስ ቆንጆ ውሃ ቀስ ብሎ የሚፈስ ቀስ እያለ እንደ classically የሚፈስ ውሃ ቢኖር ቁጭ ብዬ የእግዚአብሔርን ቃል ማሰላሰል ነው የፈለግኩት አልኩት። በቃ የእግዚአብሔርን ቃል ማሰላሰል በቃ እንደዛ አለ አይደለ? ተራራውም ይሰብከኛል የጌታዬን ስራ፣ በዚህም ተራራው ይሰብከኛል። ምንም ማየው ነገር የለም። ያ ውሃውም ይሰብከኛል። ስለው ጊዜ ዳንኤል ምን አለኝ? ዳንኤል በጣም funny ነው እና ምን አለኝ? ታዲያ ምን ችግር አለ? ይሄ green screen ይሻላል አይደል እንዴ አለኝ። Green screen ኑን አንተን ብንል ስም ወጥሪውና ከእንደገና ልክ ያንን የቻይና ተራራ ከኋላ ሻምጂና ልክ እንደዛው አድርጊና ቁጭ ብለሽ እንደዛ እኮ ማድረግ ትችያለሽ አለኝ። እኔ በዚህ በ green screen ኑ አይኔ ላይ መብራት በርቶ ምናምን ጭው እያለኝ አይደለም እፈልገው። በቃ የእግዚአብሔርን ቃል ማሰላሰል፣ ቁጭ ብዬ ማንበብ፣ ቁጭ ብዬ በመንፈስ ቅዱስ አማካኝነት። እንዴ ጳውሎስ እንደኛ ሰው ነበረ። ጳውሎስ በህይወት አይኖርም ነበረ። በህይወት የሚኖረው ክርስቶስ ነበረ። ሃሌሉያ በሉ አሜን። ይህ አይደለም ስብከቱ። አጯጩኸውን እኮ በቃ አጯጩኸውን ነገሮችን በጩኸት ሸፍነውብን። ወይኔ ወይኔ አምላኬ፣ እስኪ ተውኝ፣ እስኪ ተውኝ። ገና ቃሉ አልበራልንም ወገኖቼ። ቃሉ ሲበራልን እኮ ለዚህ እኮ ነው እብዶች ምንሆነው አለ ቃሉ ራሱ። በቃ አይኔ ሲከፈትልን more የሆነው ነገር በጌታ በኢየሱስ ክርስቶስ የቃሉ እውቀት ይብራላችሁ። ክብር ለኢየሱስ ይሁን። እንዳላበዛባችሁ ልሂድ። ኢየሱስ ክርስቶስ ያድናል። እንዳላበዛባችሁ። ዘሌዋውያን ምዕራፍ 26 ቁጥር 4 ላይ ደግሞ ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ ሜዳም ዛፎች ፍሬያቸውን ይሰጣሉ። ምን ስትሆን? ስትታዘዝ። ምን ስትሆን? ስትሰማው። ምን ስትሆን? እንደ ቃሉ ስትኖር ይታዘዝልሃል። አትታገልም። ጌታ ዘመናችሁን አብዝቶ ይባርክ። በናዝሬቱ ጌታ በኢየሱስ ክርስቶስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ቃልህን ልከ በእውነት ዓይኔን ስለከፈትክ፣ ዓይኔን ሁሉ ነገሬን እግዚአብሔር እንዲያስተውል ስላደረክ በኢየሱስ ስም ስለ ቃልህ አመሰግንሃለሁ። አቤቱ እግዚአብሔር የሰሙት ቃል ከሰሚዎች ጋር ተዋህዶ እንዲያፈራ፣ ከፍሬው እንዲመገቡ፣ ሌሎችንም እንዲመግቡ በኢየሱስ ክርስቶስ ስም እኔ እጸልያለሁ። የሰማይ አምላክ እግዚአብሔር አባት ሆይ ዛሬ እንድጮህ፣ ዛሬ ከአንተ ጋር እንድጣበቅ፣ ዛሬም ነገም አንተን አንተን እንድል ያደረገኝ ሰማይ ተከፍቶ ያየሁት አንድ ነገር አለ። እግዚአብሔር አባት ሆይ ዓይናቸውን እንዲከፍት ጸልያለሁ። ጆሮአቸው እንዲሰማ ጸልያለሁ። ክብርህን እንዲያዩ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ የስጋ የደም ሐሳብ የምድር ኮተት እንዳይጎትታቸው በጌታ በኢየሱስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም። ጌታ ኢየሱስ በ passion የሚመለክ ነው። በቃ ደስ ብሎ የምታመልከው ነው። ፍቅሩ የማይበርድ ነው። ሃሌሉያ! Wow how እስኪ አንድ ጊዜ ዶክተር ማሙሻ የሰበከው ስብከት አለ። የእግዚአብሔር ፍቅር ሲቀዘቅዝ ወደ ግለቱ እንዴት መግባት እንደሚቻል። ሃሌሉያ! Wow! ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ፣ አባት ሆይ፣ ይሄ ለርስት የመረጥከው ህዝብ ነው። ቅዱስ ህዝብ ነው። ህዝቡ ለአንተ ርስት ነው። አንተ ለእኛ ርስት ነህ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እንደሚጠበቅባቸው ኖረው አፍርተው በጸጋው ዙፋን ፊት ራቁታቸውን እንዳይታዩ ጸጋህ እንዲረዳቸው በኢየሱስ ስም ጸልያለሁ። አቤቱ እግዚአብሔር ሆይ ክብር ላንተ በሰማይ በምድር ይሁን። ለተጨነቁት ሁሉ ጌታ ሆይ መብቴ ስለሆንክ ስምህ እንደሚፈስ ዘይት ነው። የደረቀውን ያለመልማል፣ የራቀውን ያቀርባል፣ የሞተውን ያስነሳል፣ ውሸትን ወደ እውነት ይቀይራል። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ በስምህ ስልጣን ነገራቸው ሁሉ የተከናወነ የተሰራ ይሁን። ጌታ ሆይ እንወድሃለን። በሽተኞች በጌታ በኢየሱስ ስም ይፈወሱ። ያዘኑ በቃል ይጽናኑ። የተከዙ በጌታ በኢየሱስ ስም በቃል ውስጥ ያለው ደስታ ያግኛቸው። አቤቱ የሰማይ አምላክ እግዚአብሔር ነገር ሁሉ ስለሚታዘዝ ወገኔ አንተ ግራ አትጋባ። ለምን ግራ ይገባኛል? ከእግዚአብሔር ሐሳብና እምነቴ ከተወሰደ ግራ ይገባኛል። እኔ ግራ ይገባኛል። ዓለም አሁን ግራ ገብቷታል። ኢኮኖሚ down ነው። ቤት ክራይ ምከፍለው የለም፣ mortgage ምከፍለው የለም። ነገር ተዘበራርቋል። ግራ አይገባኝም። ምሪትን የሚሰጠኝን መንፈስ ቅዱስ ፈልጋለሁ። ና የጌታ መንፈስ አባቴ ሆይ አመልክሃለሁ። አንተ የሰማይ ሁሉ የምድር ሁሉ ፈጣሪ አይደለህም? እግዚአብሔር በሬን እዘጋለሁ። በር የመዝጋት time ነው። በርህን ዘግተህ አናግረው። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። በርህን ዘግተህ በምስጋና በጸሎት በምልጃ የሚያስፈልግህን አስታውቀው። አንተን እፈልግሃለሁ። መኖሪያዬን ጌታዬ፣ መኖሪያዬን ኢየሱስ ተመችተኸኛል። እፎይ እፎይ ብያለው፣ አንተን አግኝቻለሁ። እሰይ ኢየሱስ ክርስቶስ ጌታ ነው።
ስለዚህ ወገኖቼ እምነትሽ አድኖሻል፣ እንደ እምነትሽ ይሁንልሽ፣ ብታኝ የእግዚአብሔርን ክብር ታይ ዘንድ ብሏል። በኢየሱስ ስም ዛሬ እምነት ይጨመረልን። በኢየሱስ ስም እምነት ይብዛልን። በጎደለው ነገር ላይ እምነት፣ ባለቀው ነገር ላይ እምነት፣ በራቀው ነገር ላይ እምነት፣ በዘገየው ነገር ላይ እምነት፣ የአምላካችንን ማመን። ኢየሱስ ክርስቶስ ጌታና ጌታ ነው። በጌታ በኢየሱስ ስም በእምነት መንፈስ ተባረኩ ወገኖቼ። ጌታ ዘመናችሁን አብዝቶ ይባርክ። እንደው ደቂቃ የተናገርኩም የተነፈስኩም አልመሰለኝም፣ የተነፈስኩም አልመሰለኝም። ሰዓት ቢኖር ኖሮ ዝም ብዬ 24 hours ከእናንተ ጋር የእግዚአብሔርን ቃል በተነጋገርን። ጌታ ዘመናችሁን ይባርክ። እወዳችኋለሁኝ። በክርስቶስ ደም ተሸፈኑ። እናንተ ውስጥ የከበረ ነገር አለ። እናንተ ውስጥ የሚበላ ነገር አለ። እናንተ ከጸጋው ተካፋይ እንድትሰማ፣ እንድትጸልይ፣ እንድትደመጥ ነገሮች ሁሉ ክፍቶች ናቸው፣ ተፈቅደውልሃል። ይህን እንድነግርህ ነው እግዚአብሔር የሚፈልገው እንጂ እዛም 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 እየሮጥክ ብቻ በአሜን አሜኑ ቢቆለል ቤት መዓት ነው። እዛም ሄደ አሜን፣ እዚህም ወደ አሜን ይሁንልኝ፣ ተቀበልኩኝ፣ ወሰድኩኝ። እነሱ ራሳቸው ተከምረው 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 ቤታችሁ ስንት ነው ያለው? አሁን ይሄ አሜን ወሰድኩኝ ይሁንልኝ ምናምን ምናምን። በጌታ በኢየሱስ ክርስቶስ አሁን መስማት ትጀምራለህ። አሁን ማየት ይሆንልሃል። በጌታ በኢየሱስ መንፈሳዊ ዓለማችሁ ይከፈት። ታያላችሁ። ያለ መናወጥ ጊዜውን ስታዩ ትጠብቃላችሁ። እግዚአብሔር ጊዜውን ይነግራችኋል። እግዚአብሔር time ኡን ሲነግራችሁ ትጠብቃላችሁ፣ እያመሰገናችሁ ገባችሁ። በልቧ ትጠብቅ ነበረ ማርያም። ስፍራ ለቃ አይደለም የተነገረውን ነገር ሁሉ የታለ እያለች አይደለም። በቃ በልቧ ትጠብቅ ነበረ። በልባቸው ይጠብቁ ነበረ። ያዕቆብ በልቡ ይጠብቅ ነበረ። ዮሴፍን መረጃ አምጥተው ወንድሞቹ ቢነግሩ እንኳን የተናገረው እግዚአብሔር እንደሆነ እራሱ ስለሰማ እኮ ነው። እራሱ ስለሰማ እራሱ ስላየ ትክክለኛ ድምፅ ስለሆነ በልቡ ይጠብቅ ነበር እንጂ እኮ አውጥቶ አልጣለም። ይጠብቅ ነበረ። ስለዚህ እንደዚህ ይሆንላችኋል። ተባረኩ። የ YouTube ቻናሌን subscribe ያላደረጋችሁ ሰዎች please በ YouTube ቻናሌ ላይ የእግዚአብሔርን ቃል አካፍላለሁ። የ YouTube ቻናሌን ፀሐይ አካሉቴን ልክ እንደ ፌስቡኩ ነው ስሜ። የ YouTube ቻናሌን subscribe አድርጉ። ጌታ ይባርካችሁ። የእግዚአብሔርን ወንጌል አብረን እንድንሰራ encourage እንድታደርጉ ጠይቃችኋለሁ። በጌታ በኢየሱስ ስም ተባረኩ። ወዳችኋለሁ። እጸልይላችኋለሁ። እኔ እንደውም አሁን የበቀል መንፈስ ነው በእኔ ላይ የመጣው። እጸልያለሁ፣ ግራ አልጋባም። እጸልያለሁ እና መስማት more መስማት ፈልጋለሁ። More ማየት ፈልጋለሁ። More መቀበል ፈልጋለሁ። ለዚህ እኮ ነው ላለው ይጨመርለታል፣ ላለው ይጨመርለታል ሲባል እኮ እንትና ሰርቃም ይሁን አጭበርብራም ይሁን ምንም ብቻ ሁን ትምጣ፣ ክርስቲያን ክርስቲያን ናት ተብላለች። ክርስቲያን ኢየሱስ ይጠራባታል። ኢየሱስ ሃሌሉያ church ትመጣለች፣ ግን ተባረከች። እንዴት አድርጋ እንዳመጣች አታውቁም እናንተ። መባረክ ማለት ምንድን ነው? ላለው ይጨመርለታል ማለት የእግዚአብሔር መንፈስ ነው እንጂ ብር አይደለም። ይኸው ዓለማዊ ሁሉ እንዳለ አይደል እንዴ? ይኸው drug ሸጠው ምናምን ሸጠው ምናምን ሸጠው ይጨምራሉ ላቸው። ያ አይደለም፣ ላለው ይጨመርለታል። መንፈስ ይጨመርልሃል። ባለህ ነገር ላይ ስታመሰግን መንፈስን ነው የምፈልገው፣ መገኘትን ነው የምፈልገው። ኢየሱስ ክርስቶስ ጌታና ጌታ ነው። ይበዛልሃል። ስለዚህ ሰዓቱ ጓዳ የመግባት ነው፣ የማንበብ ነው። እስቲ እኔ አሁን በቃ እወራረዳለሁ፣ more አነባለሁ፣ more እጸልያለሁ፣ ፊቱን ፈልጋለሁ፣ ድምፅ መስማት ፈልጋለሁ፣ ማየት ፈልጋለሁ። አሁን ካለው በላይ ማየት ፈልጋለሁ። በቃ ለሚፈልጉ ተግተው ለሚሹ ትገኛለህ። ለሚፈልጉ ከተባለ ተግቼ ፈልገዋለሁ፣ እሸዋለሁ። ስለዚህ አግኘው ወገኔ፣ ደስ የሚል መንፈስ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ጌታ ይባርካችሁ። ወዳችኋለሁ። በደሙ ተሸፈኑ። Bye bye።